አስጌ tap tap አድርጉ እስቲ። Connection poor ነው። ድጋሜ ነው የገባሁት። አንዴን ሞክር። ድምፄ ይሰማል ወይ? Confirmation ስጡ። Picture ምስል ይታያል ወይ? ቅድም ምስልም አይታይም ድምፅም አይሰማም ነበር። ደርሶ welcome። አስጌ ድምፄ ይሰማል? Confirmation ስጡን። ታምራት welcome። እንዴት ነህ? Peace፣ ሁሉ ሰላም። ወይንሸት ይሰማል ብለሽኛል፣ አመሰግናለሁ። Tap tap አርጉ፣ copy link አርጉ፣ share አርጉ። ድጋሜ ነው የገባሁት። ቅድም ድምፅ አይሰማም ነበር። ይታያል፣ ይሰማል። አመሰግናለሁ ታምራት። Copy link አርጉ፣ tap tap አርጉ፣ share አርጉ። ወጥቼ ነው የገባሁን። ቅድም ብዙ quality አልነበረውም ድምፁ። Tap tap አርጉ፣ copy link አርጉ፣ share አርጉ። Connection poor ነው። Try እናርግ። ሌሎቻችሁ tap tap አርጉ፣ copy link አርጉ፣ share አርጉ። ግሩም thank you። ይሰማል ብለኸኛል። ሳልዋ ገብተሻል?
አዎ።
እንዴት ነሽ? Peace፣ ሁሉ ሰላም?
ደህና ነህ? ሰላም ነህ? እንዴት ናችሁ?
እግዚአብሔር ይመስገን ደህና ነኝ ሳልዋ።
አለን አለን። ሁሉ ነገር አማን ነው።
Peace፣ በጣም ሰላም ነን። ራስሽን አስታውቂ። ይሄን ሜዳ ታውቂዋለሽ ወይ?
Okay፣ ሰልዋ አሊ እባላለሁኝ ከ USA ፊላደልፊያ። I'm member.
አው።
Tap tap.
እንዴት ነሽ? Peace።
አለሁኝ፣ ደህና ነኝ።
ሰዓትሽ ቆንጆ ነው አሁን።
አዎ ጥሩ ነው። ቆንጆ ሰዓት ስለሆነ ነው የገባሁት። ይሄ ሰዓት ቆንጆ ሰዓት ስለሆነ ነው የገባሁት።
ዶሮ አለ እንደ እናንተ ሀገር? ዶሮ እንደዚህ ጮኋል እንደ እናንተ ሀገር? ገርሞኛል እኮ እንደ ኢትዮጵያ ገጠር።
እዛ አለ እንትን አለ፣ በየአንዳንድ ክልል ቦታዎች ዶሮ ያረባሉ አለ። ዶሮ ቤት አለ በደንብ ዶሮ ቤት፣ እንደ አገር ቤት አይደለም። አገር ቤት የለም እንደሱ ነገር፣ ግን ዶሮ መሸጫ አለ፣ በ live ዶሮ መሸጫ።
እኮ ድምፅ እየሰማሁ ነው። ከአንቺ ጋር ነው የሰማሁት።
አይ ከኔ ጋር አይደለም። እኔ
ሌላ ሰው ነው እ?
ግን አለ፣ live ዶሮ አለ እኛ ጋር እንደ አበሻ ዶሮ።
ሌላ ሰው speaker የከፈተ ሰው አለ። ከሌላ ነው የሰማሁት። ሳልዋ እናንተ ነሽ ቅርብ ጊዜ ነው join ያደረግሽው እንደሚመስለኝ ከሆነ። So I hope ቅርብ ጊዜ ቢሆንም ለውጦች ይኖራሉ እና እስቲ please enjoy እያደረግሽ ነው ወይ? እንዴት ነው ያለውን ነገር እንደ ትንሽም ቢሆን ልምድ አካፊ።
Yeah፣ በጣም ጥሩ እንትን እያደረኩ ነኝ ያለው፣ ለውጦች እያየሁ ነኝ ያለሁት። ግን በራሴ ከ21 ቀን በፊት ይሄ ነው ብዬ እንትን አልልም። ግን በጣም ጥሩ ለውጦች አሉት፣ እየታየብኝ ነው ያለው። በራሴ በጤናዬ ደስ ብሎኛል። ብዙ ነገርህን ነው የሚቀይረው ይሄ ፕሮግራም፣ ብዙ ነገር ይቀይራል። በእኔም ባየሁት በሰውም በማየው በጣም ብዙ ነገርህን ይቀይራል። ጥሩ ፕሮግራም ነው። For real የምትመሰገን ነህ። እናመሰግናለን፣ እናከብራለን። ጥሩ ነገር ነው። የሰው ልጅ በብዙ ነገር እየተለወጠ ያለ ይመስለኛል። እኔ በበኩሌ even ሌላ ቀርቶ ኢኮኖሚ እንትን ላይ ብታየው ግሮሰሪ አካሄድ ተቀይሬያለሁ በሱ shopping ላይ። ድሮ shopping ብዬ ከወጣው ያየሁትን አትክልት ሁሉ ገዝቼ ነው የምገባ። Cost money አልበላውም። Cost money ነው ብዙ ነገሩን የነበረው።
አሁን ግን በጣም ፕሮግራም ያደርግሃል፣ በጣም ኢኮኖሚ ያደርግሃል። የምትበላውን ነገር እንዴት እንደምትበላ፣ ራስን save እንደምታደርግ፣ ዝም ብለህ ከማማዠግ or ከእንትን ከማለት ትቀንሳለህ። በቃ ትምህርት ይሰጥሃል። ዲሲፕሊን ነው እኔ የምለው። ሰው diet ሲለው እኔ ደግሞ ዲሲፕሊን፣ የምግብ ዲሲፕሊን ነው የምለው ያለሁት። ፈተናዎች አሉ፣ በደንብ ፈተናዎች አሉ። ምግብ ይቀርባል፣ ሰው ጋር ስትሄድ ምናምን አስቸጋሪ ነው፣ በደንብ አስቸጋሪ ነው። ግን ቀላል ነው ለማለፍ፣ ቀላል ነው ውሳኔ ካለክ፣ አላማ ካለክ ብዬ ነው የማምነው። ሌላ እዚህ ጋር አካትቼ ልናገር የምፈልገው ከአንተ ወደ እንትን በላይ ሆኜ አይደለም፣ ግን አንዳንድ ሰዎች ችግር ያለባቸው ሰዎች በጣም አሉ፣ ማቃቸው በራሴ ማለት ነው። Like ስኳራቸው በጣም ከባድ እንትን ላይ ናቸው፣ diabetes ናቸው፣ ምናምን ምናምን መዓት ፕሮግራም አላቸው። ዝም ብሎ በቪዲዮ ላይ ብቻ እያዩ የወስዱትና ያንን ነገር ይሄ ነገር እኮ እንደዚህ አይደለም፣ ይሄ ነገር እንዲህ አይደለም ይላሉ። ግን አንተ ብዙ ጊዜ ስታስተምር የምትለው ከዶክተራችሁ ጋር ተመካከሩ፣ follow አርጉኝ ነው። እዚህ ጋር point መድኃኒት ማልወስድ ከሆነ ምናልባት follow አድርጌ የሆነ ለውጥ ላመጣ ይችላል። ግን በመድኃኒትና ከዶክተር ጋር ያለኝ እንትን ካለ ግዴታ ወይ አንተን በትክክል follow ማድረግ አለብኝ ከአንተ ጋር member ሆኜ፣ or ደግሞ ከዶክተሬ ጋር መሆን አለበት። ስህተቶች ሲፈጠሩ I don't want to point አንተ ነህ እሱን ተከትዬ ነው የሚለውን ነገር void ነው። ሌላ አንዳንድ ሰዎች ይጠይቁኛል፣ ይሄን ነገር ስታደርጊ እንደዚህ ነገር ነው ምናምን ሲሉ አልሰጣቸውም። እኔ ቪዲዮ ነው የምላቸው። ለምን? ለእኔ የሰጠኸኝ የምግብ አበላል ፕሮግራም ለሰናይት አይሆንም። Because ሰናይት የራሷ case አላት። ይሄን ደግሞ issue ብያለሁ። መጀመሪያ ገና ሲጀምርና join ሳደርገው ቪዲዮ ላይ አይተሽ ብይ ስትለኝ አልበላም ብያለሁ። እሱን ካስታወስከው አልበላም፣ ምክንያቱም የእሷ issue እና የኔ issue አንድ አይነት አይደለም ብዬ ከዛ በኋላ ደውለህልኝ ይሄን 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 አድርጊ ብለኸኝ ምን እንደማደርግ ነግረኸኛል። Thank you። ስበላ ያጠፋሁትን ነገር ነግረኸኛል። ትንሽ extra የሄድኩበትን ነገር ስትነግረኝ void አድርጌዋለሁ ተቀብዬው ወዲያው ማለት ነው። ለራሴ ነው ያ ነገር ለራሴ ነው። እና ይሄ እንደ ስህተት ሊታይብኝ አልችልም። ለሰው ፕሮግራሙን አለመስጠት ወይ ይሄ ነው ይሄ ነው ብዬ መናገር ለእኔ እንትን አይታየኝም። ስህተትን አልፈጥርም። ይሄ የህይወት ጉዳይ ስለሆነ ያ ነው። እና መጀመሪያ ስገባ ዶክተር አሁንም ይቅርታ ጠይቃለሁኝ። መጀመሪያ member ስሆን ትንሽ የሆነ ነገር ቅር ብሎ ነበረ። ምናልባት እኔ ዛሬ እናገረዋለሁ፣ ከዚህ በኋላም ሌላ ሰውም ደግሞ ሊለው ይችላል። ከኋላ መናገር ጥሩ ስላልሆነ የመሰለኝ እዚህ ውስጥ ስገባ በቃ እንደዚህ አድርጊ፣ በእንደዚህ በእንደዚህ too much ያለ ነገር መስሎ ነበር። Too much ማጨናነቅ ያለው ወይም መስማት everyday ምናምን። ከዛ ስገባ ያ ነገር ሳይሆን ሲቀር ትንሽ ደንገጥ ብያለሁኝ። I say ከፈልኩ በኋላ ነው እንደ ነገሮቹ የተቀየሩት፣ ከዛ በፊት ጥሩ ነበረ ብዬ ትንሽ ቅር ብሎ ነበረ። ግን አሁን I'm sorry ያንን ቅሬታ አንስቼዋለሁኝ። Because እያገኘሁት ስለሆነ መጀመሪያ ትንሽ ግራ ይገባሃል። Like እንደ ሌላ ቦታ ላይ እንዲህ ነገር ስትገባ እንትን ይላክልሃል፣ ሜኑ ይላክልሃል፣ shopping list ይላክልሃል፣ ምናምን ይላክልሃል እና ያን አድርግ የሚል ነገር የለውም። ትንሽ guide የሚያደርግ ነገር የለውም። Just በስልክና communicate ነው። አንዳንድ ቀን ደግሞ እኛ ደግሞ እዚህ ያለነው ከስራ ጋር ከምን ጋር እንረሳዋለን። እሱ አልፈዋል። ሌላ ዘይነባ ባለፈው የተናገረችው ነገር I think ዘይነባ መሰለችኝ ከኩዌት ወይ ከከተር እርስ እኔ ምንም አልላት መቼም እውነት በቃ አላህ ይጠብቃት። ደስ የሚል ንግግር፣ በጣም የጨዋ ልጅ ጨዋ፣ እውነቱን ፕሮግራሙን ሰርታበታለች፣ ለራሷ ተምራበት ተለውጣበታለች። That's the point። በጣም ደስ የሚል ነው እና እከታተለው በጣም እከታተልሃለሁ። ጠዋት ማታ ጠዋት ማታ ነው የምገባው ፕሮግራም ላይ። በጣም ደስ ብሎኛል። ሌላ አሁን የገባሁበት አንድ reason ማን ነው? በቀደም ዕለት አንድ ልጅ እንትን ብለህ ነበረ። ጥቁር አንበሳ የተኛ ስሙ I don't remember ጠፋብኝ ስሙ።
ታምራት አለ አሁንም።
ታምራት okay። ለታምራት እኔ ለአንድ አመት በወር 3 3,000 ብር እልክለታለሁ። This is promise። ለታምራት ለአንድ አመት 3 3,000 ለአስቤዛው የሚረዳውን እልክለታለሁ።
አንድ ጊዜ hold on፣ አንድ ጊዜ ታምራት ግባ። አንድ ጊዜ ቆይ ታምራትን ላስገባውና ያመስግንሽ። Live ላይ ያየሁት ነው። ታምራት request ላክልኝ። Wow ሳልዋ እጅግ አመሰግናለሁ። ይሄ ቀላል ነገር የምሬን ነው የምልሽ። በጣም this is huge። ቆይ ታምራትን ላስገባ። ቆይ አንድ ጊዜ።
እሺ።
Mute አድርጊ አንቺ ሳልዋ።
Mute ላድርገው። That's me, I don't know። እኔ የት አለሁ? የት አለሁኝ? የት አለሁኝ? እኔ የቱ ጋር ነኝ?
ችግር የለውም። ሰማሻል። ታምራት ግባ፣ unmute አድርግ። አንድ ጊዜ ላውራ።
ሰላም ነው ዶክተርዬ?
እንዴት ነህ
አለሁ። ሰላም ነው። በጣም አመሰግናለሁ በእውነት።
ሁሉ ሰላም?
ደህና ነኝ ዶክተርዬ። ሰላም ነው።
ደህና ነኝ። እንግዲህ ጥቁር አንበሳ ነው ያለኸው፣ በኦክሲጂን ነው የምትኖረው። በኦክሲጂን አመት በላይ ቆይተሃል።
ደህና ነኝ። ሰላም ነው ዶክተር።
እንዴት ነህ?
ይሰማል?
Yeah, ሰው እያመመህም ሆስፒታል ተኝተህ እንኳን copy link share እያረክ ነበር እና
ይሰማል ዶክተር? ኔትወርክ በጣም እንትን እያለ ነው።
ያውቀዋለሁ። ሳልዋ ገብታ በየወሩ 3 3,000 ብር እልክልሃለሁ ብላለች። ሳልዋ ብር ስለተረፋት አይደለም። Okay፣ ሁላችንም ጋር ያለው life እናውቃለን። ያንተ ነገር በጣም ብላት አውራት።
Hi ታምራት።
በጣም እሺ፣ በጣም ነው የማመሰግነው። ሰላም ነው። እንዴት ነሽ?
ደህና ዋልክ? እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አይዞህ፣ እሺ፣ አይዞህ። ማይድን ነገር ማይዳን ነገር የለም። አትመመን እንድናለን ነው የሚባለው። አማርኛ ትንሽ ቀላቀላል እና ማረን ነው የሚባለው፣ አታሳምመን አይባልም። ስለዚህ ትድናለህ። እኛ ደግሞ ከጎንህ ነን።
እሺ እናቴ፣ በእውነት በጣም ነው የማመሰግነው።
እሺ ወንድም። ለእኔ ልጄ ነህ።
እግዚአብሔር እድሜ ጤና ይስጥ።
30 ዓመትህ ነው አይደል?
ክበርልኝ።
30 ዓመት ነው አልሳሳት?
በጣም ነው የማመሰግነው።
Yeah.
30 ዓመት ለእኔ ልጄ ነህ።
አዎ 30 ዓመቴ ነው።
የልጄ እኩያ ነህ። ለእኔ የልጄ እኩያ ነህ። So ገና ብዙ future ይቀራል። ብዙ future አለክ እና አይዞህ፣ የምችለውን አክል አሁን ለጊዜው ለአቅሜ 3,000 በወር እልክልሃለሁ።
እሺ፣ እግዚአብሔር ያክብር።
በባንክ ያስገቡልሃል። Account ህን
እሺ።
ይጽፋል እዚህ ላይ ታምራት account ጻፍላት።
እጽፋለሁ።
አሁን መጻፍ አልችልም።
አይ ችግር የለውም ሳልዋ።
ወይ
ይጽፍልናል፣ ችግር የለውም። በፊት ቪዲዮም ላይ አለ፣ እዚህ comment ም ላይ ስለምትቸገሪ።
ልጻፈው አሁን?
እሺ፣ እስክሪፕቶ እጄ ላይ ስለሌለ ነው እስከማመጣ ከጠ
ችግር የለውም ሳልዋ፣ ችግር የለውም።
ልጻፈው?
Comment ላይ ጻፍላት።
Comment ላይ ጻፍልኝና አገኘዋለሁ።
እሺ ዶክተር።
ካላገኘው ደግሜ እንትን አደርጋለሁኝ። በቃ ከነገ ተነገ ወዲያ ይገባልሃል፣ ይጀምራል። ከዛ በየወሩ በየወሩ ይገባልሃል።
ተባረኪ። ሌላ ቃል የለኝም እውነት ለመናገር።
እሺ፣ በጣም ነው የማመሰግነው።
አሜን። ለዛ ነው ሰሞኑን አስገባኝ የሚለው። የዛኔ ስሰማ በጣም ውስጤን አሞኝ ነበርና አስገባኝ ብዬ መጨቀጭቀ የነበረው ለዛ ነው። እንዴት አታስገባኝም? በጣም ውስጥ የሚነካ ነገር ነው። Really በጣም ይነካል።
በጣም።
በቃ በምን ልበለው በጣም ይነካል። እና አይዞህ፣ መታመም ያለ ነው። የሰው ልጅ ይታመማል፣ ይድናል። ብርታት ነው የሚያስፈልግህ። በርታ በርታ።
በጣም ነው የማመሰግነው።
የአቅማችንን እንረዳለን። እሺ አሜን።
እግዚአብሔር እድሜ ጤና ይስጥሽ፣ ክበርልኝ እናቴ።
እና ዶክተርን ተከታተል።
እሺ።
ከአንድ ለውጥ አንድ ለውጥ አታጣም። እሺ። ሰው ደግሞ ካገኘሁ የሚመጣ ሰው ካገኘሁ ልብስም እልክልሃለሁ።
በጣም ነው የማመሰግነው።
እሺ፣ የሚያስፈልግ ነገሮች አንዳንድ ነገሮች ካሉ እልክልሃለሁ።
እሺ እናቴ፣ እሺ ክበር።
ሰው ካገኘሁ ችግር ሰው አላገኘም። ሰው ካገኘሁኝ ግን የሆነ ነገሮች እልክልሃለሁ። እሺ።
እሺ እናቴ፣ እግዚአብሔር እድሜ ጤና ይስጥሽ።
አይዞህ። አሜን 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 አሜን። እሺ ወዴ በጣም አመሰግናለሁ።
እሺ
ታምራት ውጣና Comment ላይ ጻፍላት።
ፈጣሪ አክብርሽ። እሺ አሜን።
እሺ። እሺ እናቴ thank you። ቻው bye።
ሳልዋ ትንሽ ላውራ ከአንቺ ጋር።
እሺ።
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 So፣ በእውነት ያደረግሽው ነገር ሂውጅ ነው። እጅግ አመሰግናለሁ። ቃላት የለኝም። እኔ ከትላንት ወዲያ ተደዋውለን ነበር። ትናንት ይመስለኛል ተደዋውለናል እና ድምፁንም ሰማለው። ያው feel ማድረገው ነገር አለ። ኦክሲጂን ላይ ነው ያለው። ያለ ሲሊንደር አይንቀሳቀስም። በሄደበት ሁሉ ያ huge oxygen cylinder ይዞ ነው እንግዲህ ከሽንት ቤትም እዛ የሚመላለሰው። ሰዎች እየደወሉልኝ ነው ያልኩት። አዎ እየደወሉልኝ ነው፣ በርታ ይሉኛል፣ እያገዙኝ ነው አለኝ። ይኸው አንቺ ደግሞ live ላይ መጥተሽ ይህንን huge ነገር አደረግሽ።
ተባረኪ። ሌላ ምንሽ ነገር የለም። 166 ሰዎች እያየሁ ነው። እባካችሁ እችን ሴት ባርኳት፣ አመስግኑልኝ። Wow።
አሜን፣ አሜን። ምስጋና እግዚአብሔር ነው፣ የሰው አይደለም።
ሌላው ከመውጣትሽ በፊት የኔና የአንቺን ገና ሲጀመር የነበረው relation ላስታውስሽ እና relation ኣችን rocky ነበር። ገባሽ? ምግብ ሰርተሽ ላኪልኝ አልኩሽ። ወይ እኔ አልወድም እንደዚህ ቪዲዮ ምናምን ፎቶ አንስቼ አልክልህም ላክ አልሽኝ። እንደሱማ ካልሆነ በምን አያለው አልኩሽ። ታስታውሽ እንደሆነ እና
Yes, አስታውሰዋለሁ።
አሁን ባባ ነው ነገሮች smooth የሆኑት። ምክንያቱም principle ነው የማስተምረው፣ principle ነው ያስተማርኩሽ። ምግብ ምንድን ነው፣ ሰውነታችን ምንድን ነው የሚፈልገው የሚለው concept ነው ለሁሉም ማስተምረው። ልክ ካስተማርኳቸው በኋላ ምግባቸውን ይልኩልኛል በማግስቱ። ስልኩልኝ ነው ልክ አንቺ አሁን ሰሞኑን እንደምታየው ሳልዋ ይሄ ቀንሺ፣ ይሄን ጨምሪ፣ ከነገ ጀምሮ እንደዚህ እንደዚህ ያርጊ ነው። ይሄኛው ለቀሪ ዘመንሽ አብሮሽ የሚሄድ ሜኑ ነው ይሄኛው። እንግዲህ የተለመደው nutritionist ጋር ምናምን የሚሆነው ይሄን ያክል ግራም ዳቦ፣ ይሄን ያክል ግራም፣ እንደሱ የለም። ሰውነታችን በግራም አይለካለትም። Principle ነው ያስጨበጥኩሽ እና በእውነት እኔም በአንቺ ደስተኛ ነኝ። አጀማመርሽ በጣም ጥሩ አልነበረም። አሁን ግን I'm very happy፣ በአንቺም በጣም ደስተኛ ነኝ።
እንዴ በቃ አሁን እኮ አየህ አይደለ? በቀደም ስትልክልኝ አንተ ሆቴል የበላኸውን እኔ ደግሞ ወዲያው እዛው ሬስቶራንት ውስጥ ነበርኩኝ እየሰራሁ ነበረ። እዛች ጋር ደግሞ ቀመምኳትና ሰራኋት። አሁን ዛሬ ቁርስ የምበላውን እልክልሃለሁ። በጣም easy።
ይሰማኛል። ጠፍተሻል ሳልዋ።
ድምፅ ጠፋ። Hello?
አለ አሁን።
ይሰማል?
አሁን መጥቷል። ይሰማል አሁን።
ዛሬ ቁርስ የምልክልህን ነገር ስታየው ልትገረም ይችላል። ዳቦ በላሽ ልትል ይችላል። It's not ዳቦ። ምን አየው መሰለክ? እንቁላል፣ cheese፣ አይቤ or cheese፣ feta cheese፣ Parmesan cheese፣ egg አንድ ላይ አድርገህ ትመታውና bacon ውስጥ ስታደርገው look like ቂጣ፣ በቃ ቂጣ ነው የሚመስለው።
ላኪ።
እልክልሃለሁ። ቂጣ ነው እና አሁን አልኩኝ ቆይ ለዶክተር አልነግረውም ዝም ብዬ ከላኩለት ይኸው በላሽ ብሎ እንትን የሚለኝ አልኩኝ እና ቂጣ ነው የሚመስለው። በጣም ደስ ይላል። ሙሉ እንዳለ ፕሮቲን ነው። እዛ ላይ ደግሞ fat አለው። So እንቁላላችንን በዛም ብንበላው ራሱ ዳቦ ጠቅልለንበት መብላት እንችላለን፣ የፈለግነውን ነገር ማለት ነው።
Healthy
እና ደስ ይላል። እሱ ተደስቻለሁ ዶክተር በእውነት። ትላንትናም ገንፎ ያለውን ሰውዬ ሰምቻለሁኝ። ገንፎ ልበላ ለሚስቴ ሲል ስኳር እንትን ያለበትን ይኸው እኔም ልጄ አያት አድርጎኝ ገንፎ አልበላሁም እስካሁን ድረስ።
This is it እኮ because principle ገብቶሻል እኮ።
በቃ ገንፎ አልበላሁም። ገንፎ እያማረኝ ቤተሰብ ሁሉ አረ ገንፎ ምን መቼ ነው የምታገነፊ ሲሉ አገነፋላችኋለሁ ችግር የለም አልኳቸው። አንቺ አትበይም እኮ ሲሉ እኔ ምን ችግር እኔ አይቤና ጎመን እበላለሁኝ። ይቻላል እና ራሳችንም ይቻላል ይቻላል። በእውነት በጣም ጥሩ ነገር ነው። ተጠቀሙበት ነው የምለው። አንዳንድ ሰዎች ግን አሁንም የምለው መድኃኒት በጣም በተለይ 10 አይነት መድኃኒት ሰዎች የሚወስዱ ሰዎች ከአንተ ጋር እንትን ካላደረጉ በራሳቸው በሚያደርጉት ጥፋቶች ሰውን ባያወቅሱ ደስ ይለኛል ብዬ ነው የምለው። አመሰግናለሁ። አሁንም አሁንም ወደፊትም የተቸገረ ሰው ካለ ለመርዳት ወደ ኋላ አንልም። Because እኔ አስቤዛዬን ቀንሻለሁኝ። በጣም የአስቤዛ እንትኔን cost ኤን ቀንሻለሁ። For real, it's like before ዝም ብለን ሄደን የ30፣ የ50፣ የ60 ብር አትክልት ገዛለሁኝ። አንዳንድ ቀን ሳልበላ ሁሉ የሚጣላል ጊዜ አጥቼ እና አሁን ግን የምገዛ የ2 2 ዳላር እንትን ነው የምገዛው፣ bag ነው የምገዛው አትክልቱን። እሱንም አልጨርሰውም። አይገርምም? ብቻዬን ስለሆነ እሱንም አልጨርሰውም። ስለዚህ እንደውም በሳምንት አንድ ነገር መውሰዱ አልኩኝ፣ ብዙ ሆነብኝ ማለት ነው። ስለዚህ ከአስቤዛ ስለተቆረሰልኝ ከአስቤዛ ላይ ከማገኘው ላይ የምችለውን ሌላም ብዙ እርዳታ ስላለብኝ ማለት ነው። ከአንተ በፊት ብዙ ነገር ስላለኝ ማረገው በጣም ብዙ እንትን ስላለኝ እዚህ ላይ ግን ከአስቤዛ በምቆርጠው እንትን ላይ ግን በጣም የባሰበት የምለው ላይ ልረዳ እሞክራለሁኝ። እግዚአብሔር እንግዲህ ይርዳን ነው። በርታ በርታልን። ጥሩ እንትን ነው። እኔም አጨበጭባለሁ። አመሰግናለሁ ዶክተር።
ቆመሻል ወይስ walk ወጥተሻል? ሰሞኑን ነካ ነካ አድርጊ።
አሁን ቆሜ አንድ ጓደኛ አቁማኝ like 45 minute እግሬ እንዳንተ እንደዚህ ያወዛወዝኩት ነው። Balance እየሰራው ነው የምቆመው። Yes, balance Up down እንደዚህ ጋረኩኝ። ከዚህ በፊት ፊዚዮቴራፒ ስለሄድኩኝ አድርጊ ተብያለሁ እና እንደዚህ ወደ ጎን ወደ ጎን ደግሞ side to side እያረክ ስትቆም ለወገብ አቋቋም ጥሩ ነው። አሁን ነው ገና እናንተን ላናገር የተቀመጥኩ እንጂ ለረጅም ሰዓት ቆሜ ነበረ።
ሳልዋ ስንት ዓመትሽ ነው? ሰዎች እሷን ብቻ መስማት ይፈልጋሉ፣ እድሜ እንደማይገድብ ለማድረግ።
እኔ ወደ 55 ዓመቴ ነው፣ ግን የምመስለው አልዋሻችሁም፣ የ30 ዓመት ልጅ ነው የምመስለው። ምንም ውሸት የለውም። የሁለት ልጆች እናት ነኝ፣ ወንዶች 30 እና 33 ናቸው ልጆቼ። አያት ሆኛለሁኝ። የሁለት ልጆች ወንዶች ደግሞ አያት ሆኛለሁ። ከእንደገና I'm healthy፣ በጣም እንቀሳቀሳለሁ፣ በጣም move አደርጋለሁ፣ በጣም እንቀሳቀሳለሁ። በሕክምና አልቀልድም፣ እንቀሳቀሳለሁ፣ በሁሉ ነገር እንቀሳቀሳለሁኝ። አሁን ደግሞ ከአንተ ጋር ደግሞ more light እየሆነ ነው ሰውነቴ። ወደ ድሮ እመለሳለሁ ብዬ ገምታለሁ። እመለሳለሁ።
ምን ጥያቄ ያለ?
አሜሪካ ስገባ፣ ቆይ በዚህ አጋጣሚ አሜሪካ ስገባ size small ነበርኩኝ። በ size small እያለሁኝ እየቀጠልኩኝ medium ገባሁ። Medium ኡ large ሆነ፣ large extra large ሆነ። Like size 6፣ 8፣ 10፣ 12 ላይ ቆሜያለሁኝ። አሁን ያንን ወደ 6 መልሰዋለሁ ወይ ወደ 8 መልሰዋለሁ ብያለሁ። የማይቻል የለም፣ ይቻላል። አገራችንን ሰላም እናንተን ሰላም ያድርግልን፣ ያኑራችሁ። መተን ደግሞ እስከምናያችሁ ድረስ ውብ ሀገር መተን እስከምናይ እናጨበጭባለን፣ እናመሰግናለን። አንዳንድ ነገር ሲኖር እገባለሁኝ። ከዛ በተረፈ ግን እሰማሃለሁኝ። ያው እኛ በራሳችን እንነጋገራለን። የታምራትንም አለሁበት።
አመሰግናለሁ ሳዋ፣ ተባረኪ። መልካም ሁሉ እመኝልሻለሁ። Communicate አድርጊ እንደተለመደው።
እሺ ዶክተር፣ እሺ፣ thank you so much, thank you። ሁላችሁንም ወዳችኋለሁ እዚህ ውስጥ ያላችሁት።
Thank you ሳልዋ።
እሺ።
ሰላም ዶክተር፣ እንዴት ዋሉ?
እዛ አልገባሽም ሰሞኑን አንቺ?
አዎ ገብቼ ነበር። በቀደም ያለውን ነገር አማክሬዎት ነበር እና ያለውን progress በስስ በትንሽም percent ቢሆን ለመንገር ነው።
ስንት ጊዜሽ ነው ገባሽ?
አሁን ወደ 10 ቀን ይሆነኛል ወይ 10 ወይ 8 ቀን ካልተሳሳትኩ።
በ10 ቀን ታዲያ ምን ልትነግሪኝ መጣሽ? ገና እኮ ነሽ።
አዎ፣ አይ ስሎት ጤናዬ ላይ ሳይሆን አመጋገቤ ላይ fight እያደረግኩኝ ራሴ ላይ ትንሽ ራሴን እያበረታታሁት ነው። ጥሩ ነው።
አሳጥሪና ቅርብ ጊዜ ስለገባሽ ሌሎች ሰዎች chance እንድንሰጥ case ሽን አስታውሽን፣ ምን እንዳልኩሽ እንዳወራን አስታውሽን፣ ምን ለውጥ አለሽ? ጊዜው አጭር ቢሆንም እሷን ነካ ነካ አድርገሽ ትወጫለሽ።
አዎ፣ አይ እኔም አጠር አድርጌ ነው። በመጀመሪያ እግዚአብሔር ይስጦት፣ ከአቀራረቦት ብቻ በቂ ነው። ብዙ ዶክተሮች አሉ፣ ያገላለጻቸው ችግር ይሆንና ብዙ እንዳንጠይቅ ወይም ደግሞ እንገደባለን። እርስዎ ጋር ግን ልክ እንደ ቤታችን ስለሆነ ይህንንም መናገር እፈልጋለሁ ማለት ነው። ሌላው እህታችን እግዚአብሔር ይስጥሽ፣ ጤናሽን ይስጥሽ። የታመመ መጠየቅ እግዚአብሔር የፈቀደለት ነው እና እግዚአብሔር ይስጥሽ እላለሁ በዚህ አጋጣሚ። እና ወደ ራሴ ስመለስ እንዴት መሰሎት፣ ደም ግፊት ያሳያል ትንሽ ብዬዎት በደንብ አስረድተው ነበረ። በአመጋገብ ላይ ከአመታት በኋላ ደግሞ ምን ሊከሰት እንደሚችል ማለት ነው። እኔ በራሴ የራሴን appreciate እያደረኩት ነው። ለምን ከአንዱ አመጋገብ ወደ አንዱ አመጋገብ ለመግባት ቢከብድም ራሴን በአሁኑ በአጭር ጊዜ ማድነቅ ፈልጌ ሳይሆን ለማመስገንም ያለውንም ደግሞ situation ለእርሶ ያው እየደከሙ ነው። እርሶ ልጆቼ እንዴት እየሆኑ ምን እያደረጉ ነው ማለቱ አይቀርም በልቦት እና እሱን ለመግለጽ ነው ብሎታል።
ለውጥ እያልሽ ነው። ምን ለውጥ አለ?
አዎ፣ ለውጤ ኪሎ ቀነስኩኝ። ኪሎ ቀነስኩ። ዶክተርም እሄዳለሁ። አመጋገቤ ላይ ከምወዳቸው ምግቦች በ60% እየራቅኩ ነው ያለሁት። ሌላ ጓደኞቼ ወይም ቤተሰብ ሲሄድ አስቀድሜ እናገራለሁ። ይህን ነገር አታቅርቡልኝ ስለማልበላ ብዬ ማስጠንቀቂያ መስጠት ጀምሬያለሁ። እና ምክንያቱም ብይ ምንም አይልሽም እንብላ የሚባል ታሪክ ራሱ ሰው እየጎዳ ስለሆነ ለአንዳንድ ሰውም tip የምሰጠው ምንድን ነው፣ በጣም ለምትቀርቧቸው አትጠይቁን፣ ብይ ምንም አይልም ብይ የሚባል ነገር በ push በግፊት ስንገባ እንትን ይላል፣ የሚቆጭ ነገር ነው። ወደ ቤታችሁ ስትመጡ ወይ ከሰዓታት በኋላ እና አስቀድማችሁ ብትነግሩ ይሄን አታቅርቢልኝ ወይ አታቅርብልኝ አልበላም በሚል አውቃለሁ ብዬ ሳይሆን እየሰራልኝ ስለሆነ ነው ይሄን ነገር ይሄን እንደምሎት። ሌላ ግን አንድ ጥያቄ መጨረሻ፣ ጤፍ ጥሩ አይደለም ሲሉ ሰምቼ ነበረ። ይሄ በእንጀራ የሚጠቀለል ነገር በሙሉ ጥሩ አይደለም ሲባል ሰማለሁ እና ትክክል ጤፍ አይጠቅምም? እንዴት ነው እሱ ነገር ነው ሁሌ እንቅልፍ የነሳኝ ነገር።
ለማን ነው?
ምግብ ስንበላ ማያያዣ አሁን ለምሳሌ ከአትክልት ጋር አሳ፣ የተለያየ ዶሮ ምናምን ከሆነ አሁን እንጀራ እዚህ ሀገር አሁን የነጩ ዱቄት ዱቄቱ ማንነቱ ያልታወቀ ብቻ እንጀራ ይውጣ እንጂ ተጋግሮ ነው የሚበላው። ግን አሁን የጤፉ ለጤናም ስል ይመከራል አይመከርም? እሱን ነው ማወቅ የምፈልገው።
ለማን ጤና? ለአንቺ ነው?
አዎ ለኔ፣ ለሌላውም ከጠቀመ አዎ። እኔ ግን ስለ ራሴ እውነት።
ግፊት ላለባት ሴት ስንት ዓመትሽ ነው?
እኔ ወደ 43 እየገባው ነው።
43። ኪሎሽ ስንት ነው?
ኪሎ 60፣ አሁን አንድ ቀንሻለሁ፣ ወደ 66 እየገባው ነው።
ግፊት አለብኝ ብለሽኝ ባለፈው አውርተናል። ስኳር ነው ግፊት ነው ያለብሽ?
አይ ግፊት እየታያል አሉና ግን ይታያል ብቻ ሳይሆን ለእርሶ ነግሬዎት ቁጥሩን ነግሬዎት ራሱ አደጋውን የነገሩኝና እዚህ ቀለል አድርገው ሲናገሩ በእርሶ ግን ሲሄድ ከባድ እንደሆነ ነው የተረዳሁት።
So ዋናው ነገር ጤፉ ንጹህ እስከሆነ ድረስ ነው እያልሽኝ ያለሽው። ምናልባት ጤፍ ላይ ሩዝ ስለሚጨመር ነው እንጂ ንጹህ ጤፍ እስከሆነ ድረስ ምን ችግር አለው? እንደሱ ይመስለኛል ጥያቄሽ።
አዎ።
ልክ ነኝ?
ጤፍ አዎ። አሁን ከኢትዮጵያ አስመጣለሁኝ፣ ግን የኢትዮጵያ ጤፍ የዚህን ሀገሩ ዱቄት እንተው ግድ የለም። ግን ጤፍ በተፈጥሮ ራሱ ለጤና ይጠቅማል፣ ለስኳር፣ ለደም ብዛት ወይስ ይጎዳል?
So ጤፍ፣ ስንዴ፣ ገብስ፣ በቆሎ okay። ወዴት ነው የሚቀየር? ከበላን በኋላ ወደ ስኳር ይቀየራል። ሰውነታችን ያ ስኳር ከጤፍ ይምጣ፣ ከበቆሎ ይምጣ፣ ከገብስ ይምጣ፣ ከስንዴ ወይ ከሩዝ አይለየውም። ያ ስኳር okay ለረዥም ጊዜ ነው እና የምንበላው፣ ጤፉን ቶሎ ቶሎ ነው የምንበላው፣ በቀን ሶስቴ ነው የምንበላው እና ስኳራችን በየጊዜው ከፍ ያደርጋል። ከፍ ያለ ስኳር ደግሞ ኢንሱሊን የሚባለው ሆርሞን ባለፈው አውርቼሽ ከሆነ ከፍ ያደርጋል። ኢንሱሊን ሆርሞን ደግሞ አሁን ከ43 ዓመት ዕድሜ በኋላ ለሁሉ ነገር ያጋልጥሻል። ስኳርሽ ከፍ እንዳይልና ኢንሱሊን ሆርሞንሽ already አሁን ከፍ ያለ ነው። እሱ ከፍ ሳይል ግፊት አይኖርሽም። ወደ normal እንዲመለስ ከፈለግሽ ንጹህ ጤፍም የተቀላቀለበትም ስኳር ስኳር ነውና ለአንቺ ፈጽሞ አይሆኑም። ጤፍ ለጤና ጥሩ ነው፣ ለጤና መጥፎ ነው። እንግዲህ እሱ የሌላ ጥያቄ ነው፣ ጀነራል ጥያቄ ነው። ግን ሁልጊዜ የማወራው specifically ስለ አንድ ሰው ነው እና ለአንቺ ፈጽሞ አይሆንም። ጤፉን በብሮኮሊ ተኪ፣ በጎመን ተኪ፣ በ salad ተኪ፣ ከጎን የሆነ protein source አድርጊና ጥግብ ብለሽ ብይ።
እሺ፣ አመሰግናለሁ ዶክተር።
ቅር ብሎሻል። ይሄ ጤፍ ጉዳይ እንደው የእንጀራ ጉዳይ፣ እኛም እኮ ደስ ይለናል እየበላን ጤናችንን እኮ መቀጠል ብንችል። ከትላንትና live ላይ አልነበርሽም አንቺ። የጥምቀት ቀን ያ ድፎ ዳቦ okay፣ ያ ፍርፍር አያመልጠኝም ነበር። ልጄ ፊት ለፊት ፍርፍር በድፎ ዳቦ ስበላ ነበር ብዬ live ላይ ተናግሬያለሁ ማታ ላይ። እና እሱን እየበላው okay ጤናዬን መጠበቅ ብችል ለምን እዚህ ጋር ቆሜ ያወራሉ? አይሆንም፣ አንችልም። እድሜያችን ሄዷል፣ ማሽናችን ደክሟል፣ ሴሎቻችን dysfunction እንደሆኑ አይቋቋሙም። Okay ይሄን አልሰማም ብለሽ ምን ችግር አለው ብለሽ ማጣበቂያሽን ካልቀየርሽ okay የበሽታ ሜኑ ይጠብቅሻል። ሜኑን መምረጥ ብቻ ነው። አንዴ ግፊት ትመርጪና ይመጣል፣ ስኳር ይመጣል፣ ኮሌስትሮል መጥፎ ይሆናል፣ uric acid፣ ጉበት ላይ fat፣ ቀስ እያለ ደም ስሮችሽ በሙሉ እየጠበቡ እየጠበቡ ስትሮክ ይመጣል፣ heart attack ይመጣል፣ even ካንሰር ይመጣል። ነገሽን አስቢ። አሁንስ ገባሽ?
አዎ በጣም አመሰግናለሁ ዶክተር፣ እግዚአብሔር ያክብርልን። እሺ ለተረኛ ቦታ ልልቀቅ። እግዚአብሔር ያክብርልን።
ጎበዝ በርቺ።
እሺ።
መሲ።
መሲ። ኤፍሬም welcome። እንዴት ነህ ኤፍሬም? አስገባሃለሁ። መሲ unmute አርጊ። መሲ unmute አርጊ፣ ወይ ሌላ ሰው መልካም unmute አርጊ። ኤፍሬም mute አርግ።
እሺ።
Mute አርግ። ኤፍሬም እንዴት ነህ? ስለመጣ ደስ ብሎኛል። Mute አርገው ትገባለህ። መሲ። መሲ unmute አላረግሽም። So ኤፍሬም እስከዛ unmute አድርግ። ሌሎች ኔትወርክ እያስቸገራቸው ነው። ሞክር እስቲ አንተ።
ሰላም ዶክተር፣ እንዴት ዋልክ?
ደህና ነኝ እግዚአብሔር ይመስገን። ኤፍሬም እንዴት ነህ?
አለን። እንኳን አደረሰ።
እንኳን አብሮ አደረሰን። እንዴት ነበር በዓል? ቆንጆ ነበር?
ይመስገን፣ ምንም አይልም። ያው ምንም አይልም። በዓልን ሕክምና ላይ እና መንገድ ላይ ነበርኩኝ። ይመስገን ደህና ነኝ። እንዴት ነህ አንተ? ጤንነት?
ደህና ነኝ፣ ሁሉ ሰላም። ኤፍሬም 192 ሰዎች እያየው ነው። እንግዲህ አንተ የሚመስልህ ሁሉም ሰው ታሪክህን የሚያውቅ ይመስልሃል። Okay፣ ሁሌ በመጣበት ጊዜ live request በላክልኝ ጊዜ አስገባሃለሁ። ሳስገባ ደግሞ just ሌሎች ሰዎች ታሪክን እንደማያውቁ አድርገህ ራስህን አስተዋውቀህ ያለህበትን hustle ንገረን። ግድ የለህም፣ ይጠቅምሃል። ገብቶሃል? ለአንተም ይጠቅማል፣ ሌሎችም ቆም ብሎ ከአንተ መንገድ ይማራሉ። እና እንግዲህ ለአንተ አይነገርህም እንዴት እንደምትገልጸው ሂድበት።
እሺ፣ ሰላም ቤተሰብ፣ እንደምን ዋላችሁ? እንደምን አደራችሁ? ጤንነት ሁሉ መልካም ነው። እኔ ስሜ ኤፍሬም ይባላል። የ27 28 ዓመቴን ሊይዝ ነው እና በዚህ እድሜ የሳላቀው በአመጋገብ ችግር በሌላም በሌላም ምክንያት ባለማወቅ የግፊትና የስኳር ተጠቂ ነበርኩኝ። ያ እንዳለብኝ በምንም ታምር አላቅም። ያው ስራ ብቻ ስንል ስራ ስሰራ ስሯሯጥ ውስጤን በጣም ይጎዳኝ ነበር። ስኳርም ግፊትም እየተፈራረቀ በጣም ያሰቃይ ነበርና ይህንን ነገር እኔ አላውቀውም። ትንሽ ህመም ስሜት ሲሰማኝ አድቪል የሚባል መድኃኒት አለ ማስታገሻና እሱን ሁሌ እወስዳለሁ። ስወስድ ቀለል ይለኛል። ከዛ ተመልሶ ሲያመኝ ምን አደርጋለሁ? በቃ በተደጋጋሚ እወስዳለሁ። ከዛ በጣም ከአቅሜ በላይ ሆነና እስቲ ለምን አትታየውም ተባልኩ። ዝም ሄድኩኝ። ሐዋሳ ነበርኩኝ። ሐዋሳ ታየሁት። ከዛ በጣም ከባድ እንደሆነ ነገሩኝ። ግን በጊዜ ቶሎ ብለህ ከዚህ ሆስፒታል የተሻለ ሆስፒታል ታከም ታይ ተባልኩኝ። ሄድኩኝ፣ ታየው። ስታይ እንደገና በጣም ከፍተኛ ስለሆነ ደግሞ ሌላ ሆስፒታል ላኩኝ፣ refer ጻፉልኝ። ሲታይ በጣም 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 በግፊቱና በስኳሩ ምክንያት ሁለቱም ኩላሊት fail እንዳደረገ ነገሩኝ። በጣም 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 የሚይዘውን ብጨብጠውን አጣሁ። አዘንኩኝ፣ በጣም ታመምኩ። እና ምንድነው መፍትሄው ሲባል በቃ ያለ chance dialysis ማድረግ ነው፣ ያለበለዛ በጣም ከባድ ነው። በሰዓቱ በጣም ልቤን ያፍነኝ ነበር፣ መንቀሳቀስ ይከብደኝ ነበር። የዛ ውጤት ምንድን ነው? የግፊትና ስኳሩ ነው። ከዛ ያው dialysis ጀመርኩ እና dialysis ጀመርኩ። አሁን ዛሬ ቀኔ ነበረ። Dialysis አድርጌ ወደ ቤት ገብቻለሁ። ቤት ነኝ። ዛሬ ትንሽ ትንሽ ደስ ይላል፣ እግዚአብሔር ይመስገን። በጣም ከባድ ነበር በፊት። በጣም ነው የሚደክመው፣ በጣም ነው የሚያመው። Normal በእጅ ወይ በእግር በምናምን አይደለም፣ በዚህ በጉሮሮ ወይ በአንገት በኩል ነው catheter ኡ የሚገባው።
Dialysis የሚደረገው በአንገት በኩል ነው። 4 ሰዓት ሙሉ ማሽን ላይ መተኛት አለ። ያ በጣም አስቸጋሪ ነው። በጣም አስቀያሚ ነው። ማለት አንያዝ፣ ደጋግሜ እላለሁ፣ አንያዝ። ከተያዝን እጅግ ከባድ ነው። ዶክተር በቀደም ብዬዋለሁ። ምናልባት 200 ምናምናችንም አለን። ከዚህ በፊት ሰምታችሁኛል፣ ከዛ በኋላ ያልሰማችሁኝ ያለ ነው። ግፊትና ስኳርን እንደ ቀልድ እያየ ነው። እኔ አሁን በዚህ ሰዓት ማለት የሕክምናው እውቀት ባይኖረኝም ግን የደረሰብኝን ነገር ደግሞ በደንብ መናገር እችላለሁ። ምክንያቱም ከእኔ በላይ ምስክር ይኖራል ብዬ አላስብም። ምክንያቱም እኔን ያየ ይቀጣ፣ በቃ እኔን ያየ ይማር። እኔ ያለሁበት ነገር በጣም ከባድ ሁኔታ ላይ ነው። 24 ሰዓት አልጋ ላይ ነኝ። 24 ሰዓት ሙሉ አልጋ ላይ ነኝ። አልጋ ላይ ተኝቼ ነው ሙሉ። ልንቀሳቀስ ብል አልችልም። እንደ ማንም ሰው ገና በዚህ በወጣትነት የመሯሯጥ አልችልም። ቤት ውስጥ ነኝ። ይሄ ሁሉ የመጣው ምንድን ነው? በሽታን ባለማወቅ፣ በሽታን ቅድመ ሁኔታ አለመመርመር፣ አለመታየት፣ ጊዜ ሰጥተን ለራሳችን አለመታየት ነው ይሄን ሁሉ ነገር የዳረገው። ምናልባት እኔ በዚህ ሰዓት ምክንያት ይኖር ይሆናል እንደዚህ ሆንኩት። ምናልባት ብዙዎቹ ይማሩ ይሆናል። እግዚአብሔር ይመስገን ይኸው በዶክተር ምክንያት መልእክቴን አስተላልፋለሁ። ምናልባት ትንሽ ትንሽ ሰው መለስ ብሎ አሀ እንደዚህም አይነት ነገር አለ እንዴ ብሎ ወደ ራሱ እንዲመለስ፣ ጤናውን በየጊዜው እንዲያይ፣ ከዛ ባለፈ ይሁን ግፊት ማነው ስኳርና ግፊት dialysis ደረጃ ባያደርስ እንኳን ዶክተር ስትሮክ የሚባል ነገር አለ። ስትሮክ ይመታል፣ የልብ ችግር ያመጣል። እኔ አሁን የልብ ችግር አለብኝ በግፊቱ በስኳሩ ምክንያት፣ እንደገና ኩላሊት ሁለቱም fail ሆኗል። እኔ ቪዲዮ አብርቼ ባሳያችሁ በጣም ታሽጌ ምናምን ያለሁት። እና በተቻላችሁ መጠን ራሳችሁን ጠብቁ፣ አመጋገባችሁን አስተካክሉ። በቃ አትብላ እኮ ነው አትብላ። እኔ ዶክተር ቀደም ብሎ የሚነግረኝ የሚያስተምረኝ ቢኖር እውነት ምናልባት ኩላሊቴ fail አያደርግም ብዬ እርግጠኛ ነኝ፣ ተስፋ አደርጋለሁ። ግፊቱም አይኖርም ነበር። ግን በቃ ተመስገን ነው፣ አንድ ሆኗል። ምክንያቱም ይሆኗል፣ የሆነ ነገር የፈሰሰ ውሃ አይታፈስም። በዚህ መሀል ደግሞ ጠንከር ብሎ ፈጣሪን አመስግኖ መኖር ነው። ከዛ ባለፈ ራሳችንን መጠበቅ። ከራስ በላይ ዶክተር ምን አለ? ከራስ በላይ ንፋስ እኮ ነው። በቃ ከራሳችን በላይ ንፋስ ነው። ስለዚህ ራሳችንን ካልጠበቅን ሌላ ሰው ማን ነው መጥቶ እኛን የሚንከባከበን? ሁላችንም እኮ ብዙዎቹ የራሱ ቀዳዳ ብዙ ቀዳዳ አለበት። ስለዚህ ራሳችንን መንከባከብ፣ በቃ ይሄን ምግብ አትብሉ፣ ይሄንን ብሉ፣ አለቀ። በቃ ይሄንን የተባልነው ምግብ ብንበላ፣ አቁም የተባልነውን ደግሞ ብናቆም ደግሞ በጣም በጣም ርካሽ ነገር ነው። ርካሽ ነገር ነው። ለስጋ ስጋን የሚያህል ነገር ትልቅ ነገር እንትን ከምን አትክልት እንደተባለው እሱን ብንመገብ፣ እንደዚሁ ስጋም የተወሰነ ግን እማይሆን ለግፊት መጥፎ ለስኳር መጥፎ የሆነ ነገር ባንመገብ ባንበላ ጤናችንን ብንጠብቅ። ይኸው እድሜ ይስጥህ አንተ ዶክተር እንዲህ ቆመ፣ ይኸው ረጅም ሰዓት ረጅም ሰዓት ቆመ መልእክትን ታስተላልፋለህ። እውነት በመሀል የሆነ እውነት ዶክተር እኔ እውነቱ መናገር ከስር የሚፎግር ሰው አለ። ከስር የሚፎግር የማይሆን ነገር የሚጽፍ አለ። ለምን ለማን ተብሎ ነው? ለምን እንደዚህ ይሆናል? ማለት ሕክምና ላይ እኮ ስንሄድ በጣም ብዙ ገንዘብ ነው የምንከፍለው። በነፃ ይኸው በቃ አትብላ አትብላ ለምን ይሆናል? የተሻለ ነገር ማድረግ ሲችል መኖር እስካለብን ድረስ በቃ እግዚአብሔር ምክንያት አለው የፈጠረን አይደል? ምክንያት ባይኖረው ኖሮ መጀመሪያም እዚች ምድር ላይ አንመጣም፣ አንፈጠርም። ጭራሽ ማንም አያውቀንም። ግን ምክንያት አለው ፈጥሮናል። እርግጥ ነው ደግሞ በቃ በሆነ በሆነ ምክንያት በቃ ተይዘናል፣ በሽታ አለብን። ስለዚህ ያንን በሽታ ደግሞ በሕክምና በሌላም በሌላም በትምህርት በምክር ማዳን ስንችል ምንድነው ሁለት ጆሮ ተሰጥቶን መስማት እየቻልን በአንዱ ሰምተን በአንዱ ማናፈስ? በደንብ ሰምተን ተግብረን እንኑር፣ ህይወትን እንቀጥል። ምክንያቱም እኛ አለን፣ ከኛ በኋላ ለምሳሌ ብዙ ቤተሰብ ይኖረናል።
እናቶች አለን፣ አባቶች አለን፣ ልጆች አለን፣ ወጣት አለን፣ ነገ ሌላ ዓላማ ያለን ሰዎች አለን እና ሁላችንም ራሳችንን እንጠብቅ እና በአጠቃላይ ራሳችንን እንጠብቅ። እንደ ቀልድ ግፊትና ስኳርን የምናየው ነገር አይደለም። ግፊትና ስኳር በጣም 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 ከባድ ነገር ነው። ስትሮክ የሚባል አለ። ስትሮክ ከመጣ ደግሞ በቃ በጣም ከባድ ነው። ለምን እዛ ድረስ ከምንደርስ የሰው እገዛ እየሰማን ትምህርታችንን ብንማር፣ የማይሆን የማይሆን ሀሳብ ከምናቀርብ፣ ምክንያታዊ ከምንሆን፣ ለምስልቹ ከምንሆን እናርገው። እግዚአብሔር ይመስገን በቃ ይስተካከላል፣ ይሳካል። አንዳንዴም እግዚአብሔርን እናግዘው እንጂ ራሳችን በራሳችን ራሳችንን እየጠበቅን ፈጣሪያችንን እናግዘው። እሱ ፈጣሪ አለ እግዚአብሔር ይጠብቀኛል ተብሎ፣ እግዚአብሔር አለ ተብሎ እሳት ውስጥ ይገባል እንዴ? አይገባም። እሱ ይጠብቀኛል። እርግጥ ነው አምላክ ነው፣ ጌታ ነው፣ ይጠብቀናል። ግን ይሄ ደግሞ ከእግዚአብሔር ጋር ሌላ ነገር ውስጥ መግባት ነው። ስለዚህ ራሳችንን እንጠብቅ። ስንወጣም ስንገባም ምንበላው ምግብ ዶክተር በቀደም ተናግረዋል። ምንጎርሳት ጠቅልለን ምንጎርሳት ነገር ሶስት አራት ያስበን መጉረስ አለብን ብለሃል። እውነት ምንድን ነው ምንጎርሰው? ሊያኖር የሚችል ነው ወይስ ውስጣችን ገብቶ ሌላ ነገር የሚያመጣብን ነገር ነው? ሶስት አራት ለምንጎርሳት ነገር ማሰብ አለብን ብለህናልና እና ዶክተር ለአንተም እድሜ ይስጥ፣ ጤና ይስጥ። ማለት ከዚህ በላይ ትልቅነት የለም። ምክንያቱም ረጅም ጊዜን ሰጥተህ 200 ምናምን ሰው ይዘህ ማስተማርን ሆን ብለው ስራውን ትቶ ስራ ላይ ያላለ፣ በ earphone ያደምጣለ፣ ተጉዞ ላይ ያላለ፣ ይሄ ሁሉ ሰው በቃ ጤናን ፍለጋ ነው፣ ነገን የተሻለ ለማድረግ ነውና እነሱም እግዚአብሔር እድሜውን ይስጣቸው፣ ፍቅሩን ይስጣቸው፣ እግዚአብሔር ቤተሰባቸውን ይጠብቅላቸው፣ ከክፉ ነገር ሁሉ በፈጣሪ ይጠብቃቸው፣ በወጡበት በገቡበት ፈጣሪ መከታ ይሁናቸው። እንደገና ሁሌም ደግሞ ሳላመሰግን ማላልፈው አንተ ነው። እውነት ማለት እኔ እዚህ ጋር ቆሜ እዚህ ሆኜ እንዳመሰግን ማለት እንዴት ነው ሌላውንም ለሌላውም ትምህርት እንድሰጥ ትልቁ ምክንያት፣ ትልቁ መሰረት፣ ትልቁ ምሰሶ አንተ ነህ፣ አንተ ነህ። ምክንያቱም እኛ እኮ ጊዜያችንን በዚች በማይረባ ነገር እከሌ ከከሌ እያለን ቲክቶክ ላይ ብዙ ነገር እናያለን። አንተ ግን ያ ነገር ሳይሆን በቃ ለማስተማር እዚህ ጋር መድረስ፣ እዚህ ጋር መቆም፣ ብዙ ሰው ደግሞ ቁጭ ብሎ መከታተሉ ይሄ ትልቅነት ነው። ቁጭ ብሎ የሚያደምጥህንም እግዚአብሔርን በእውነት አመሰግናለሁ። አንተም ጤናውን ይስጥ እላለሁ ዶክተር።
Wow ኤፍሬም፣ የመጀመሪያ ያወራን ቀን በጣም እንግዲህ ታስታውሳለህ፣ ስሜቴን እንኳን መቆጣጠር አልቻልኩም። አሁን ያው ተለማመድን፣ ገብቶሃል። Friend ሆንኩ፣ እንደዋወላለን፣ pain ህን share አደርጋለሁ እና እንግዲህ free ሆኜ ነው ማውራ። አሁን እንደ መጀመሪያ ቀን ሳልጨናነቅ ነው ማውራ። በስልክም አውርተናል። እያንዳንዱን feeling ህንም share እያደረግን ነው። ብዙ ሰዎች እንደሚደውሉልህ አውቃለሁ። ደውሎም እንደው እንደሚጸልዩልህ አውቃለሁ። Financially ም support እንደሚያደርጉ አውቃለሁ። እና ይሄ ነው እንግዲህ አብሮ መኖር ማለት፣ አንድ generation፣ similar generation ነን እኛ እና አንዱ የአንዱን pain share ማድረግ ይህ ከዚህ በላይ የለም። የዛን ቀን ታስታውስ እንደሆን አንድ ልጅ ከአንተ በፊት ገባች። ወጣት ናት፣ 27 ዓመቷ ነው። ስኳሯ 300 400 ሆኖ እኔ ምንም ደንታ የለኝም ያገኘሁትን ነው የምበላው አለችን። በጣም ተናድጄ ከእሷ ጋር ሳውራ አንተ መጣ። ልክ አንተም 27 ዓመት እሷም 27፣ እሷ ለመቃጠል ገብቶሃል። ለመቃጠል ምን ያክል እንደሚያቃጥል ሳታቅ እንደማለት ነው እንግዲህ ለመቃጠል የተዘጋጀች። Okay፣ አንተ ደግሞ መጣህና ቃጠሎ ምን እንደሆነ አሳየሃት። ይሄው okay፣ መቃጠል ይሄን አይደል የፈለግሽው? ኩላሊትሽን ማጣት አይደል የፈለግሽው? ኩላሊት ሲታጣ እንደዚህ ነው የሚያደርገው አልካት። ያንተን ቪዲዮዎች live ላይ ቲክቶክ ላይ follow አድርጉት ኤፍሬምን። Okay፣ ቲክቶክ ላይ follow አድርጉት። ወደኋላ ሄጄ ያንተን ቪዲዮዎች ሳይ ነበር። ወጣት ነህ፣ በጣም ሰውነት ያምራል ምናምን፣ የቤተ ክርስቲያን ልጅ ነህ። በቃ ምን ያክል ተስፋ እንደነበረ ያሳያል። አንዲት ጊዜ ይሄ ከመሆኑ በፊት ስለ ጤና አስበህ አታውቅም። እመነኝ፣ አታስብም። ማናችንም በአንተ እድሜ ስለ ጤናችን አናስብም። እንታመማለን ብለን እንኳን አናስብም። አሁን ግን ባለበት time ከጤና ውጪ ምንም ነገር አታስብም። እንደዛ ነው by the way፣ አንድ ነገር ጤናችንን ሳናጣው በፊት ምንም ነገር ኩላሊት የቱ ጋር እንዳለ እንኳን አንድ ቀን አስበህ አታውቅም። ጉበት ምኑ ጋር እንደሆነ፣ ልብ ምኑ ትዝም ብሎ አያውቅም። ልባችንን ያመመን ቀን ግን ከልባችን ውጭ ምንም ነገር ማሰብ አንችልም። አይናችንን ሲያመንም እንደዛ፣ ኩላሊታችንን ስናጣም እንደዛ። እና ሁለት ነገር ብቻ በል እንግዲህ ከመውጣት በፊት። አንድ፣ የሰማህ ቀን መቼም መጀመሪያውን ስንሰማ deny ነው የምናደርገው። መጀመሪያ የነገረህን ሐኪም ፊት ለፊቱ ቁጭ ብለህ እርግጠኛ ነኝ ደንግጦ ነው የሚነግርህ። እሱም አስደንጋጭ ነገር ነው። በአንተ እድሜ እንደዚህ አይነት diagnosis ለታካሚ መንገር እንዴት አይነት painful እንደሆነ ያውቃለሁ። እና የሰማህ ጊዜ ያለመቀበል ነው የሚኖረው ብዬ አስባለሁ። እንዴ ይሄማ እንዴት ሆናል ብለህ ነው ያሰብከው? እስቲ ያቺን moment አስታውስና ንገረን። ሁለተኛ ነገር እንግዲህ ባለፈው አላወራንም ይሄን ነገር፣ ላንተም እኔ የማወራው ነገር እጅግ ያስፈልግሃል። ምክንያቱም አሁን ኩላሊትን ያጣኸው፣ ስኳሩ እዛው ነው ያለው፣ ግፊቱ እዛው ነው ያለው፣ insulin resistance እዛ ነው ያለው። Still ከፍ ያለ ኢንሱሊን እያመረትክ ነው። እያንዳንዱ ደም ስር አደጋ ላይ መሆኑን ግንዛቤ መያዝ እንዳለብህ ይሰማኛል። Okay፣ ልክ ከሌሎቹ ጋር እንደማውራው የኩላሊት issue already መስመር የያዘና መፍትሄ የሚፈለግለት ነገር ነው። ስኳር እስካልጠፋ ድረስ፣ ግፊቱን reverse እስካላረግነው ድረስ ቅድም እንዳልከው already ልብህን አሁንም ነክቶታል። The same thing by the way፣ ያው በሽታ አሁን በልብህ መጥቷል። ነገ አይንን እንዳይጎዳ፣ okay፣ stroke ደረጃ እንዳይደርስ፣ እግር ላይ ህይወት ላይ አደጋ እንዳይደርስ closely follow እያደረኩ አመጋገብህን መቀየር እንዳለብን አላስገነዘብኩም ባለፈው። እና እንደው የጠየቅኩህን መልስ። በመጨረሻ ከመውጣት በፊት ያንተ ጥያቄ እንዳልሆነ አውቃለሁ። ባለፈው የገባኸውም ልምድህን ለማካፈል ነው። እኔ ነኝ እንግዲህ ለምኜ የስልክ ቁጥርህን ተናገር ብዬ ያልኩ፣ አካውንትህን ተናገር ብዬ ያልኩህም እኔ ነኝ። እና ከመውጣት በፊት ስልክህን፣ ምክንያቱም ዩቲዩብ ላይ እንጭናለን። ዩቲዩብ ላይ ዛሬም የዛሬ ዓመትም ቪዲዮን ያዩ ሰዎች ኤፍሬም እንዴት ሆነ ይላሉ፣ ይጸልዩልሃል፣ ያግዙሃል፣ በሀሳብ ከአንተ ጋር ይሆናሉ። እና ከመውጣት በፊት ስትሰናበት ስልክንና ሁልጊዜ የምትጠቀመው የባንክ account አስቀምጠልን ትሄዳለህ። አመሰግናለሁ ኤፍሬም፣ thank you በጣም።
እሺ ዶክተር፣ ወደ መጀመሪያ ጥያቄ ስመጣ ማለት አይደለም ኩላሊት fail ተብዬ ይቅርና ግፊትና ስኳር አለብህ ስባል ራሱ ምን ያህል እንደተሰማኝ በጣም ነው የደነገጥኩት። ከዛ የእሱ እንደገና አይምሮዬ ላይ ያንን የሰማሁትኝ ግፊትና ስኳር አለብህ ስባል የሰማሁት ሐዋሳ ነው። እና ወደ አዲስ አበባ ሲሄድ በቃ የሆነ ብዙ ጥያቄ ነው ይመጣል። በምን ምክንያት፣ እንዴት፣ በምን ምክንያት ነው እኔ ግፊት ሊይዝ የሚችለው ስል ነበረ። ምክንያቱም ግንዛቤ የለኝም። በምን እንደሚመጣ አላውቀውም። ምን እንደነበር አላውቀውም። ከዛ ሆስፒታል ገባሁኝ። እንዳልኩ ያው refer ነበር የተጻፈልኝ። አዩኝ። ያው እንደተለመደ የተለያየ ምርመራ ተደረገ። ከዛ ዶክተሩ መጣ። እኔ አልጋው ላይ ቁጭ ብዬ ነበርና አንተ ኤፍሬም አንተ ነህ? አዎ። እና አንድ ነገር የምነግርህ ነገር አለ። ትንሽ ሊከብድ ይችላል፣ ግን በቃ ጠንከር ማለት አለብህ። ምክንያቱም በአንተ የተጀመረ ነገር አይደለም። የተለያየ ሕክምና አለ። ያንን ሕክምና ከወሰድክ፣ ራስን ከጠበቅክ፣ ጠንካራ ከሆንክ የማይታለፍ ነገር የለም አለኝ። ከዛ እኔ ደግሞ ያው ሰምቼዋለሁ፣ ግፊትና ስኳር አይደል ሰምቼዋለሁ አልኩት። አይደለም ተጨማሪ ሌላ ነገር አለ አለኝ። ከዛ ግራ ገባኝ። ከዛ ኩላሊት ሁለቱም fail አድርጓል። በጣም በቃ ግራ ገባኝ፣ ደነገጥኩ። ሚይዘውን ጨብጠው ኩላሊት፣ አዎ እንዴ፣ እንዴት በእግሬ ሰላም ሆኜ መጥቼ ገብቼ ይኸው አልጋ ላይ ተኝቼ በምን ምክንያት ነው እኔ ኩላሊቴ fail የሚሆነው? እኔ እኮ ጤነኛ ነኝ፣ ይኸው እንቀሳቀሳለሁ ብዬ ከአልጋ ወረድኩኝ። No አይደለም፣ መንቀሳቀስ አይደለም። ያ ማለት ምንድን ነው? ግንዛቤ አለመኖር ነው። ለካ ኩላሊት fail ያደረገ ሰው መንቀሳቀስ ይችላል። እኔ ግን አይምሮዬ ላይ በፊት ያለው ምንም መንቀሳቀስ አይችልም ምናምን ምናምን። ከዛ ነገርኩት። አይ እንዲህ አይነት ነገር የለም፣ አይዞ በቃ። ከዛ ምንድነው እንትኔ ምን አለኝ፣ በቃ አሁኑኑ የሆነ ገንዘብ አስይዙና catheter ይሰራለት፣ ከዛ dialysis ይጀምር ተባለ።
በጣም ደነገጥኩ። አይ አይሆንም፣ እኔ ፈጣሪ አለ፣ በፈጣሪ እድናለሁ፣ ጸበል በጸበል እድናለሁ አልኩና ተነሳሁኝ። ከዛ ስነሳ አይ እንዲህ ዝም ብሎ አይኬድም እና መውጣት ነገ መንገድ ላይ የሆነ ነገር ትሆናለህ፣ ፈርሞ እወጣለሁ። ፈርሜ ወጣሁኝ። ከዛ እውነትም አልቀረልኝም። በጊዜ እንትን ብል ይሻል ነበረ። በቃ መንቀሳቀስ እስኪያቅተኝ ደግሞ ድጋሚ ሆስፒታል ገባሁ። ከዛ catheter በአንገቴ ገባ። ከዛ በዛኑ ሰዓት ጠዋት catheter ኡ ገባ። በጣም ቁስል ነው፣ የሆነ ተቀዶ ነገር ነው ወደ ውስጥ የሚገባው፣ ስፌት አለው። ጠዋት catheter ኡ እንደገባልኝ ከሰዓት ቀጥታ ሌላ dialysis ማዕከል ሄጄ dialysis አደረኩ። እና ህልም ህልም ነው የሚመስለኝ የነበረው አልጋ ላይ ሆኜ የሰማሁትም ነገር ህልም ህልም ነው የሚመስለኝ። እና ያለው ነገር በጣም ከባድ ነው። በጣም እጅግ በጣም ያለው ነገር ከባድ ነው። እና ቅድምም ብዬዋለሁ፣ ከተያዝን ምንም ዋናው በጣም ላለመያዝ መጣር፣ ላለመያዝ ብዙ ጊዜ በቃ ስራ እያልን እንሮጣለን፣ የሆነ ጭንቀት ይኖርብናል ምናምን። ያ ስንኖር እኮ ነው ስራው የሚኖረው። ጭንቀቱን በህይወት ስንኖር ነው ጭንቀት ራሱ የሚኖረው። እኛ ካለፍን ጭንቀት የለ ምን የለ ምን የለ። ስለዚህ ሁላችንም አንጨናነቅ፣ ራሳችንን እንጠብቅ፣ ሆስፒታል እንሂድ፣ እንታይ በየ3 ወሩ በየ6 ወሩ። እኔ ብናገር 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 አይሰለቸኝም ዶክተር። ምክንያቱም ያሳለፍኩትን እኔ ነኝ የማውቀው። 4 ሰዓት ሙሉ 4 ሰዓት 4 ሰዓት አይደለም 10 ደቂቃ ምን ያህል አስጠሊታ አስቀያሚ እንደሆነ። 4 ሰዓት ሙሉ ማሽን ላይ ተኝቶ ሙሉ ደም ሙሉ ደም ውጭ ወጥቶ እንደገና ታጥቦ ተመልሶ ሲገባ ያለው ህመም፣ በጀርባ ነው የሚተኛው 4 ሰዓት ሙሉ፣ በግራ በቀኝ መገላበጥ የለም። በጣም አስቀያሚ ነው። የዚህ ሁሉ ምክንያት፣ የዚህ ሁሉ መሰረት፣ የዚህ ሁሉ ስቃይ ግፊት ነው፣ ስኳር ነው። እና በተቻላችሁ መጠን ራሳችሁን ጠብቁ። አይ እኔ ምንም አልሆንም፣ እኔ 100% ጤነኛ ነኝ። በምን እርግጠኛ ነን ነገ እንደማይጨልምብን? በምን እርግጠኛ ነን ነገ ጨለማ እንደማይወራ? እኔ አስቤው አውቃለሁ እንዴ ያመኛል ብዬ dialysis አደርጋለሁ ብዬ አስቤው አውቃለሁ? አላውቅም። ስለዚህ ዶክተር ይህን ይመስላል የመጀመሪያው ጥያቄ።
ኤፍሬም፣ እሷ ጋር እንደው አንድ ነገር ጨምርልኝ። የካኑላዋን ቀን ከፍ ያለ procedure ነው እንግዲህ እኔ ያውቀዋለሁ። የዚያን ቀን የነበረውን እስቲ ታስታውሰኛለህ? ሰዎች በጣም እንደ ቀላል እንዳያዩት ነው። ሆስፒታል ስንተኛ ግሉኮስ ይተከልና ያቀላል እንደዛ አድርጎ የሚያስቡ ሰዎች አሉ። እሱን part አንድ አውራኝ። ሁለት ሰዎች የሚመስላቸው maybe ሰኞ dialysis አረጉ፣ ከዚያ በኋላ እስከሚቀጥለው ሰኞ ድረስ እጃቸውን ኪስ አድርገው እንደፈለጉ እየዞሩ ሻይ ቡና እያሉ የፈለጉትን እየበሉ ይጠጡ የሚኖሩ ይመስላቸዋል። እንደሱ እንዳልሆነ እኔ አውቃለሁ። አንተ ደግሞ በደንብ በደንብ ታውቃለህ። እና እንበልና ሰኞ ተኛ ለ4 ሰዓት፣ እንግዲህ ቅድም እንዳልከው በጣም በቃ feeling ኡ ከባድ ነው። የራስ ደም እየወጣ በሌላ ማሽን ገብቶ ሲወጣ ታያለህ፣ ያደክማል። ብድግ ብለህ እንደጨረስክ አትነሳም፣ ያዞርሃል። Okay፣ ልክ ሰኞን ጨርሰህ ማክሰኞ፣ ሮብ፣ ሐሙስ የሰላም ቀን አይደለም። አንተም ባለፈው ስናወራ ነግረኛል። ድክምክም ይልሃል። የበላኸው ላይመችህ ይችላል። ሁሌም patient ነህ። ሁሌም የማትጠብቀው ነገር ጉንፋን እንኳን ሲይዝ በጣም ስቃይ ነው እና እስቲ አሁን ያልኩህን እስቲ ነካ ነካ አድርገው።
እሺ ዶክተር፣ የዛን ሰዓት ቀኑን በተአምር አልረሳውም። ምክንያቱም ሰው በጣም በህይወቱ ማለት መጥፎ ጠባሳ ካለበት ያችን ቀን አይረሳትም። በ17 ነው፣ ህዳር 17 ነው አስታውሳታለሁ። ያችን ቀን በምንም ተአምር አልረሳትም። ምንድነው ሆስፒታል ተኝቼ ነበረ። ሆስፒታል ተኝቼ ከዛ ከ dialysis ማዕከል መጡ። ኤፍሬም አንተ ነህ? አዎ እኔ ነኝ። ከዛ ቤተሰብ ተሰበሰበ።
ከዛ ወረቀት ነገር ይዘው መጡ። አንብቡት ብለው ሰጡን። ከዛ አነበብነው፣ ፈርሙበት። የምንድን ነው? አይ dialysis ማለት catheter በአንገቱ ይገባል፣ የጎንዮሽ ጉዳት ሊኖረው ይችላል catheter ኡ፣ እንደገና ደግሞ ኢንፌክሽን ሊያመጣ ይችላል እና ይህን ይህን አምናችሁ መፈረም አለባችሁ ተባለ። እኔ አልፈርምም አልኩኝ። እውነት ለመናገር እኔ ይቅርብኝ አልፈርምም ስል mother ነበረች እና እንዴ ቆይ መኖር አትፈልግም? ይሄም እኮ አንድ እድል ነው። አንድ እድል ሲሰጥ ነው። አትፈርም፣ ባትፈርም እኮ ቤት ነው የምትሆነው። እዛ የሆነ ቀን ላይ ታልፋለህ። ይህ ሀቅ ነው። ፈርመህ ከዛ በኋላ ተሰርተ ብትኖር አይሻልም አለችኝ። ከዛ በጣም ረጅም ሰዓት አወራን። ከዛ ወረቀቱ መጣ። በዙሪያ ያሉ ሰዎች ፈረሙ፣ እኔም ፈረምኩኝ። ከዛ ልብስ ቀየርኩኝ። ከዛ ገባን። ከዛ surgery ክፍል ገባን። በአልትራሳውንድ ታየውኝ አንገቴን። ከዛ ዶክተር ያለውን ነገር አብራራልኝ። አይዞ ይሄ ነገር በቃ ባንተ አልተጀመረም፣ አንዴ ሆኗል ነው ዶክተሩ ብዙ ነገር ይነግረኛል። በጣም ብዙ ነገር ምናልባት ከ30 ደቂቃ በላይ ከ40 ደቂቃ በላይ አውርቶኛል። ማብራሪያ እየሰጠኝ ነው። እውነት ዶክተር ሀሳቤ tension እንዳለ በቃ ሌላ ቦታ ነው። በቃ አጠገብ ያለውንም ሰው በደንብ አላይም። ከዛ አልጋው ላይ ተኛሁኝ። ፊትህን ዙር አለኝ። ዞርኩኝ። ከዛ ያለውን ነገር አሳየኝ። ይሄ ነው catheter፣ እንደዚህ ነው የሚገባው፣ እንደዚህ ነው የምንሰፋው ምናምን ምናምን ነገር አለኝ። ከዛ ፊቴን ዞርኩኝ። ፊትን ወደዚህ እንዳታመጣ፣ እጅህን ወደዚህ ካመጣ ተሳስተህ እዚህ ጋር ብትነካ ኢንፌክሽን ይኖራል ምናምን አለኝ። እሺ አልኩኝ እና ከዛ ፊቴን ዞርኩ። በቃ የሚታየኝ እኔ በሰዓቱ እንባ ነው፣ እንባ ብቻ ነበር የሚወርደው። ከዛ እቺ በ surgery ምላጭ ሲቆርጠኝ ይታወቀኛል። ከዛ በኋላ ያ ረጅም ቱቦ በዚህ በአንገቴ በኩል ወደ ታች የሆነ እንደ ሲገፋ ይታወቀኛል። በጣም ሰቀቀን ውስጥ ነበርኩ። እጮህ ነበር፣ እንባዬ ይወርዳል፣ ደሜ እንደገና ይታወቀኛል ሲወርድ። ኧረ በቃኝ፣ ኧረ በቃኝ ስል አይዞ በቃ ጨርሻለሁ። ከዛ catheter ኡ ገባ፣ ተሰፋው። ከዛ በኋላ በቃ በጣም ደነገጥኩኝ። ከዛ አጠገቤ በቃ ይኸውና እንደዚህ ነው የሚገባው፣ ሁለት ሰው ይምጣና ያንተ ቤተሰብ ይየው እንዴት እንደሆነ እንዴት እንደገባ ይየው ተባለ። Mother እና የ mother ወንድም ገቡ። ከዛ አዩ። ሲያዩ በጣም ዘግንኗቸው ነው የወጣው። በጣም ዘግንኗቸው የ catheter ኡ አገባብ ማለት ነው። ከዛ በኋላ እዛው ተጸዳዳ። በጣም ይለበልብ ነበር፣ በጣም ያሰቃይ ነበር። ከዛ በ gauze ከዛ ተሸፈነ፣ በፕላስተር ተሸፈነ። ከዛ አንገት በቀኝ በኩል ነው የገባው። ወደ ግራ ዞራለሁ፣ ወደ ቀኝ አልችልም። በጣም ነው የሚወጋው፣ በጣም ነው የሚያመው። ከዛ ምን አደረኩኝ? ዊልቸር መጣ። ዊልቸር ላይ ቁጭ አልኩኝ። በቃ እና በጣም ነበር ሳለቅስ የነበረው። እንዴ ተረ በቃ አንዴ እኮ ሆኗል ምናምን በቃ ምንም። ከዛ ቀጥታ dialysis ማዕከል ሄድኩ። እዛው dialysis ስጀምር ደግሞ ትኩስ ቁስል ነው። እዛ ጋር ቱቦ ላይ ነው ሌላ ቱቦ የሚገጠመው። በጣም ያስጠላል። በጣም ደሙ ሲገባና ሲወጣ ማሽኑ የመሳብ ኃይል አለው። ቱቦ እንደ መነቃነቅ ነገር እንደ መጎተት ነገር ይሆናል። ትኩስ ቁስል ሊያዘው ብል አልችልም። ከዛ በጣም ተሰቃየው ተሰቃየው ተሰቃየሁኝ። ከዛ የመጀመሪያ ቀን ነው አሉኝ። 1 ሰዓት ተኩል ተደረግኩኝ። በሁለተኛ በነጋታው ጠዋት 3 ሰዓት ተደረግኩኝ። ከዛ በሶስተኛው ቀን 3 ሰዓት፣ ከዛ በተከታታይ ሳምንቱ ሙሉ ያለምንም ረፍት በተከታታይ dialysis አደረኩ። በተከታታይ። እና እዛ ቦታ ላይ ሲታሸግ የታሸገ ቁስል ደግሞ ሲከፈት ያለው ህመም ያለው ስቃይ በጣም ከባድ ነው። በጣም ያማል፣ በጣም ያስጮሃል። ከዛ በኋላ እንደገና ተነሳ። በቃ እንቅስቃሴ የለም፣ እንደ ልብ መተኛት የለም፣ በግራ በቀኝ የለም፣ በጀርባ ብቻ። ሌሊቱ ሙሉ ስቃይ፣ ሌሊቱ ሙሉ ጩኸት፣ ሌሊቱ ሙሉ መረበሽ።
ከግራ ወደ ቀኝ፣ ከቀኝ ወደ ግራ። ከዛ ባለፈ እንደገና ትኩሳት አለብኝ፣ ወደ ላይ ያስመልሰኛል፣ ያዞረኛል። እና ዶክተር ማለት አሁን ስናወራው ስንናገረው በጣም ቀላል ይመስላል። ስናየው ግን በዛሽ መንገድ ስናልፍበት ግን ስንገኝበት ግን ያለው ህመም፣ ያለው ስቃይ፣ ያለው ነገር በጣም ከባድ ነው። በጣም ሞትን ሁላ ተመኝቻለሁ። በቃ ለምን አሁኑኑ አልሄድም? አይበቃኝም እንዴ? እንዴ ይህን ያህል ጊዜ ተሰቃየው በቃኝ ያልኩበትም ቀን አለ። ግን ለካ ያ የሆነው ለምስጋና ነው። ዛሬ ላይ ላመሰግን ነው። ዛሬ ላይ በአንተና በእኔ ምክንያት ብዙ ሰው እንዲማርበት ነው ዶክተር። ለካ እኔ በሰዓቱ አለፌ ቢሆን እውነት ይህን ሞራል ኖሮት የሚያወራ ሰው ይኖር ነበር? ሊያስተምረን የሚችል ሰው ይኖር ነበር? ለካ ለምክንያት ነው። ለካ እግዚአብሔር ማንችለውን ነገር አያሸክመንም፣ አይሰጠንም። ከዛ ሳስበው አሁን ላይ ለካ ይሄን አልፌያለሁ፣ ለካ በዚህ መንገድ ሄጃለሁ። እግዚአብሔር ተመስገን አንድ እድሜ ስትሰጠኝ እላለሁ። እና ፈጣሪ ይመስገን፣ ፈጣሪ ይመስገን፣ ፈጣሪ ይመስገን፣ እግዚአብሔር ይመስገን። ዶክተር አይደለም እኔ እንደዚህ ያው ተይዣለሁ፣ አልጋ ላይ ነኝ ያለሁት። እግዚአብሔር ይመስገን። ከአንገቴ ደግሞ ወደ እጄ ነገር ያለው ዶክተር በቀደም ፌስቱላው በእጄ ተሰርቶልኛል። ቢያንስ አንድ ወር ማን ነው ከ2 ሳምንት እስኪጠነክር ብለውኛል። እግዚአብሔር ይመስገን ከአንገቴ ላይ አሁን እሱ ይነሳና በእጄ እንደማንኛውም ሰው እጀምራለሁ። ሌላ ሁለተኛ እድል ተሰጠኝ፣ ሁለተኛ ህይወት ተሰጠኝ። እግዚአብሔር ይመስገን። እና ምንም ጠላት ተስፋ የሚያስቆርጥ ነገር ያሳየናል። እግዚአብሔር ደግሞ ብርሃንን፣ ሰላምን፣ ፍቅርን፣ ነገን መነሳታችንን ወድቀን መነሳታችንን ያሳየናል። በዙሪያችን ደግሞ አይዞ በርታ ማለት የሰው መልአኮችንም ይሰጠናል። የሰው መልአኮችንም ይሰጠናል። በርታ ይላል። ስራውም ትቶ መጥቶ የሚጠይቀኝ ስንት አለ። Dialysis ሳደርግ አይዞ በርታ፣ ይህም አለፈ እኮ በቃ አልፈዋል የሚለኝ ስንት አለ። እና እግዚአብሔር ይመስገን። ከዚህ በላይ እኔ እኮ በቃ ባልፍ ምንም አይመስለኝም። ተመስገን በቃ ተመስገን ነው። ምክንያቱም እኔ በራሴ ላይ ቅንጣት ያህል ስልጣን የለኝም። የፈጠረኝ እግዚአብሔር ምንም ሊያደርግ የሚችለው እግዚአብሔር ነው። እና ዶክተር ስቃይ ነበሩ። ከባድ ከባድ አስጠሊታ አስቀያሚ ስቃይ ነበሩ በጣም። እና ሁሉም ሰው ቀላል ነገር አይደለም። Dialysis ቀላል ነገር አይደለም። መሰረቱ ግፊትና ስኳር ቀላል አይደለም። በስትሮክ መመታት አለ። የልብ case አለ። በጣም ብዙ መድኃኒቶችን መውሰድ አለ። እነ folic acid የሚባል አለ፣ iron አለ። ኧረ በጣም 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 ብዙ አይነት መድኃኒት አለ። በ24 ሰዓት ውስጥ ብዙ ከጠዋቱ 12 ሰዓት እስከ ምሽቱ 5 ሰዓት ድረስ የምወስደው ብዙ አይነት መድኃኒቶች አሉ ዶክተር፣ በጣም ብዙ አይነት። ስለዚህ መውሰዴን አላማርም። እድሜ ስለተሰጠኝ አመሰግናለሁ። ሁሉም ሰው ሌላ ምንም አይደለም። ስናወራው ቀላል ይመስላል። እንግዲህ እኔ ያለፍኩበት መንገድ ይሄ ነው። እንቅፋት ሲመታን፣ ጉንፋን ሲይዘን ምን ያህል እንደሚያመን እናውቀው የለ? በር ሲቀረጥፈን እንዴት እንደምንሰቃይ እኛ አይደል የምናውቀው። አንገት ተቀዶ ግን ባዕድ ነገር ሲገባ መሳል ከባድ ነው፣ ማሰብ ከባድ ነው። እና እግዚአብሔር ይመስገን ዶክተር፣ እግዚአብሔር ይመስገን። በንግግሬ ሁሉ ከፈጣሪ በታች አንተን አመሰግናለሁ። እግዚአብሔር ጤናውን ይስጥ ዶክተር።
እና አመሰግናለሁ ዶክተር።
Wow ኤፍሬም፣ ቃላት የለኝም። Okay፣ እኔ ብዙ ጊዜ live ም ላይ ሳውራ maybe ረዥም ጊዜ የቆዩ ሰዎች ያውቃሉ እና የስኳርን pain አውቃለሁ ብዬ አስብ ነበር። እንግዲህ diabetic ነበር። በእኔና በአንተ መሀል የመሰላል ልዩነት ብቻ ነው ያለው። እኔ ስኳር ደረጃ ላይ እያለ ነው ኩላሊቴም እንደው ምንም ሳይሆን፣ አይኔም ምንም ሳይሆን፣ ልቤ ምንም ሳይሆን የቀለበስኩት። የሚጮኸውም ማላቀውን dialysis፣ ማላቀውን የኩላሊት failure፣ ማላቀውን ብዬ sense በአንተ ልክ አላቀውም። በአንተ ልክ እኔ አይደለሁም የኩላሊት specialist ኡ እንኳን አያውቀውም፣ pain ኡን አያውቀውም፣ ምን እንደሚያደርግ አያውቀውም። ገብተዋል አንተ በላይ ገብተዋል። ይህንን ነገር መናገር የሚችል ሰው የለም። እግዚአብሔር እንግዲህ በኩላሊቱ እየተጨነቅ ልብህም ላይ አሁን ያለው ነገር እንግዲህ ቅድም እንደነገርክን ሆነ። ይህም በምክንያት ነው። ምናልባት እኔም ያችን እንደ የግፊቷን እኔ ጋ የነበረችዋን የስኳሯን ከፍ እንደሆነ ነገር አስቤ fight አረኩ። Okay፣ fight አድርጌ የራሴን ቀልብሼ እኮ ዝም እንዳልልም የሆነው በምክንያት ይሆናል። ምንም አልናገረውን ሰውዬ፣ social media ምን እንደሆነ ማላውቀውን ሰውዬ አሁን ወጥተህ ጩህ ያለኝ በምክንያት ሊሆን ይችላል። እኔንና አንተንም የሚያገናኝም በምክንያት ሊሆን ይችላል። አንተም ደግሞ በዚህ ልክ እኔ በ27 ዓመት ዕድሜ ይህን ያክል wisdom አልነበረኝም። ያንተ wisdom ምናልባት እንግዲህ የቤተ ክርስቲያን ልጅ ነህ፣ በዚያ በማለፍም ሊሆን ይችላል። የ27 ዓመት ልጅ በአንተ ልክ በዚህ ልክ በቃ ቃላት አጣለሁ። እውነቴን ነው የምልህና ሁሉም ነገር በምክንያት ነው ብዬ አምናለሁ። ተራ የሆነ ነገር የለም። ሁሉ ነገር በምክንያት ነው። አንተ ጋም የመጣው እኔ ጋም የመጣው በምክንያት ነው ብዬ አስባለሁ። እንግዲህ የሚያኖረን እግዚአብሔር ነው። Okay፣ ስለታመመ ብቻ አንድ ሰው ይሞታል ማለት አይደለም። በጤና የወጣ ሰው በሙሉ በሰላም ይመለሳል ማለት አይደለም። ሞታችንን መቼ እንደሆነ ማናችንም አናውቀውም። Okay፣ ስለታመመም አንሞትም። ጤነኛ ስለሆንም ደግሞ ለረጅም ዕድሜ ላንኖር እንችላለን። ያ በእኛ እጅ አይደለም። እያንዳንዷን ሰከንድ ግን meaningful የሆነ ትርጉም ያለው ህይወት መኖር፣ wow ኤፍሬም፣ አንተ ትርጉም ያለው ህይወት እየኖርክ ነው። ይሄ ቪዲዮ view አለው። እኛ ቪዲዮዎች አይተን እንደሆነ እንደ ጀማሪ በጣም view አለን። እመነኝ፣ የሚቀጥለው generation እየተማረ ይሄዳል፣ ራሱን እየጠበቀ ይሄዳል። ያ ብቻ አይደለም፣ by the way የሚቀጥለው generation እኛ ሐኪሞቹን የሚታዘበንም ይመስለኛል። ምን ሆኖ ነው በዛ ዘመን ይኖሩ የነበሩ ሐኪሞች የስኳር በሽታ ልክ ሰዎቹን እንደያዛቸው ለምን ይሄን ይሄን ምግብ አቁሙና ኩላሊታችሁ fail ሳያደርግ ልባችሁ ሳይጎዳ ስትሮክ ሳይመታችሁ አቁሙ ለምን አላሏቸውም? ለምን ስኳር የታመመን ሰው ዝም ብሎ መድኃኒት ሰጧቸው? መቀልበስ እኮ ይቻል ነበር ብሎ ሁሉ የሚታዘቡን ይመስለኛል። ኤፍሬም ወጥተሃል። እጅግ አመሰግናለሁ። እዛ comment ም ላይ የመጀመሪያ ስልክህን ጻፍ፣ እነ ፍቅርም ይሰማዋል። የኤፍሬምን ስልክ በተከታታይ ጻፉ ወይ ድጋሚ አስገብቼ ራሱ እንዲናገር ባደርግ ጥሩ ነው። Comment ላይ ያለው ነገር ስለማይቀመጥ ኤፍሬም ድጋሚ request ላክልኝና ስልክህንና የባንክ አካውንትን በራስ ድምፅ ተናግረህ ትወጣለህ። Comment ላይ ያለውን ስለማይቆይ ዩቲዩብ ላይ ስለማይጫን comment ኡ። አመሰግናለሁ ኤፍሬም። ድጋሜ ላስገባ ኤፍሬም ካለ። ኤፍሬም ድጋሜ ይግባና ድጋሜ በራሱ ድምፅ የስልክ ቁጥሩን የባንክ አካውንቱን ነግሮን ቢወጣ ደስ ይለኛል። ምክንያቱም በማንኛውም ጊዜ ሳምንት፣ የዛሬ ወር፣ የዛሬ 2 ወር የእሱን ቪዲዮ የሰሙ ሰዎች ዝም አይሉ። Okay፣ ሳልዋ ቅድም የገባችው ታምራትን ረድተዋለች። ሌሎች ሺህ ሳልዋዎች አሉ ሀገር ውስጥም ከሀገር ውጭም። ኤፍሬም request ይልክልኛል ብዬ አስባለሁ። ድምፄ ይሰማል? Connection አለን? አዎ በሉኝ ወይ አይሰማም በሉኝ። እርግጠኛ መሆን ስላልቻልኩ ነው። Thank you ፍቅር፣ በቻልነው ሁሉ እናግዘዋለን።
አዎ ይሰማል። ኤፍሬም ድጋሜ request ከላከ ከእሱ ጋር ብጨርስ ደስ ይለኛል። ሌላ ሰው ከማስገባቴ በፊት ጊዜ ያለን እናወራለን። ኤፍሬም request ስልክ አስገባዋለሁ። እስከዚያ ድረስ season 1 episode 41 ላይ፣ episode 41 ላይ የመጨረሻዋ ድምፅ ቪዲዮ ላይ አንድ ሰው ገብታችሁ ፍቅር ወይ ግቢና ኤፍሬም ያለበት ቪዲዮ season 2 episode 41 እዛ ላይ ግቢና ስልክ ቁጥሩንና የባንክ account ኡን ወይ live ላይ ገብተሽ ትነግሪናለሽ። Important ስለሆነ ነው። I hope ድጋሜ ይመጣል። Copy link፣ tap tap፣ share አድርጉ። ጊዜ ያለን። ኦርቶዶክስ ገብተሃል? ኦርቶዶክስ ገብተሃል? ገብተሻል? ኦርቶዶክስ አይሰማም? ኤፍሬም።
አቤት ዶክተር።
ይሄ connection እኮ አሁንም እንዳያስወጣ። ኤፍሬም ቅድም የገባው ልጅ ነው። Dialysis ላይ ያለ ልጅ ነው። 27 ዓመቱ ነው። ስኳርና ግፊት ጋር ነበር ሲኖር የነበረው። በጊዜ ባለመቀልበሱ ሁለቱም ኩላሊቶች fail አድርገው dialysis ላይ ነው ያለው። Support ይፈልጋል። ኤፍሬም መጀመሪያ የባንክ account ህን የባንኩን ስም ጥቀስና ቀስ ብለህ ራስህ ጥራልኝ።
እሺ፣ የንግድ ባንክ ነው ዶክተር። 1000 1993 59 437።
አመሰግናለሁ። ይሰማል። የምትጠቀምበትን ሞባይል ቁጥር?
እሺ፣ 0910 02 08 62።
ኤፍሬም እጅግ አመሰግናለሁ። ማመስገን የምትፈልገው ሰው ካለ please።
እሺ ዶክተር፣ በመጀመሪያ ያው እድሜ የሰጠን ጤና የሰጠን ሰው ሳይሆን የሰማይ አምላክን ሁላችንም እናመሰግነው ይገባል። ከዛ ባለፈ ደግሞ 202 ሰውም እንደው አንዴ ላስቸግራቸውና ሁሉም ሰው ከስር እድሜውን እንዲሰጥ አንተ እድሜውን እንዲመኝልህ እግዚአብሔር እድሜ ይስጥልን እና ዶክተርን ከምንም በላይ እኛንም እኔንም እናንተንም ሁላችንም ያገናኘን መሰረቱ አንድ ቤት ሲገነባ መሰረቱ ground አይደለም። የዛ መሰረት አንተ ነህና አንተ ክብር ምስጋና እውነት ይገባሃል። ስናገርም ቃላት ያጥረኛል እና ዶክተር ጤናውን ይስጥ፣ እድሜውን ይስጥ፣ ከስርም ረጅም እድሜ ይስጥ ለዶክተር እና እግዚአብሔር ይስጣችሁ ለእናንተም እና ለእንደኛ አይነቱም ኑርልን፣ ለጤነኛውም ለበቃ አንተን እገዛ የሚፈልገውም ኑርላችሁ፣ ኑርልን። እግዚአብሔርም አንተን ያኑርልን፣ እድሜውን ይስጥ፣ ከዚህ በላይ እውቀቱን ይግለጥልን። እግዚአብሔር ብርሃኑን እውቀቱን ገልጦልህ አይደለ ለሌላውም እንደዚህ አድርጉ እያልክ የምታስተምረው። ስለዚህ እግዚአብሔር ጤናውን ይስጥ፣ ብርሃኑን ይግለጥልን፣ እውቀቱን ከዚህ በላይ ያብራልን። ከዛ በመቀጠል ደግሞ ዶክተር እየደወሉ እየደወሉ አይዞ በአንተ ምክንያት ዶክተር አሁንም አመሰግናለሁ። በአንተ ምክንያት እየደወሉ አይዞ በርታ፣ እግዚአብሔር ከዚህ በላይ ያበረታሃል። አንድ ወንድሜ ምን አለኝ፣ ቀድሜ ዶክተርን ባቀው ኖሮ አንድ አይኔ አይጠፋም ነበር አለኝ። እንደውም ስሙን ብጠራው ደስ ይለኛል እና እንደዛ አለኝ። እግዚአብሔር እውነት ውስጤ ምን ያህል ደስ እንዳለ እውነት ዶክተርን ቀድሜ ባቀው አንድ አይኔ በስኳር ምክንያት አይጠፋም ነበር። አሁንም እግዚአብሔር ይመስገን በደንብ ሁሉ ነገር ተስተካክሏል። ሌላም ነገር አካሌን ባጣስ፣ ስትሮክ መቶኝ ቤት ብቀመጥስ ያለኝ ሰው ነበረ። እና ከዛ ባለፍ ለእሱም እግዚአብሔር ይስጠው፣ እድሜውን ይስጠው፣ ጤናውን ይስጠው። ደውለውም አይዞ በርታ፣ በቴሌግራምም በዋትሳፕም እንደዚሁ በቲክታክም በስልክም በቀጥታ ደውለው አይዞ በርታ፣ dialysis ም ላይ ያለው፣ እዛ ቤትም እያለው፣ ትራንስፖርት ላይም እያለው፣ ሆስፒታልም እያለው አይዞ በርታ፣ እግዚአብሔር አለ፣ ያው ተስፋ ነው የሚያኖረን፣ አይዞ ብለው እንደገና ደግሞ ይሄ ለውሃ ይሆናል፣ ይሄ ለትራንስፖርት ይሆናል፣ ይሄ ለደዚህ ወጪ ይሆናል ማለት በቅቶ አይደለም ግን ይበቃል ማለት የአቅሜን ነው የሚሉትም ሰዎች ለእኔ ከበቂ በላይ ነው። እግዚአብሔር ይስጣቸው። እግዚአብሔር በወጣ ይተካ። እግዚአብሔር ለካ እንዲህ አይነትም ሰው አለ እንድንል እግዚአብሔር ረድቶናል። ለካ እንዴ ሁሌም የማይሆን ነገር እያየን ለካ መልካም ሰዎች እንደሌሉ ይሰማኝ ነበር። ለካ አሉ። ለካ እንደ ራሳቸው የኔ ህመም ተሰምቷቸው ጊዜያቸውን መስዋዕት አድርገው የሚያወሩኝ ብዙ ሰዎች አሉ። እውነት በጣም ረጅም ሰዓት የሚያወሩኝ አሉ። ዶክተር ይኸው እንዳንተ ረጅም ሰዓት የሚያወሩኝ አሉ። ከጓደኞቼ ጋር ሆኜ ነው ማወራ። እነሱም ይኸው ተራ በተራ አይዞ በቃ እግዚአብሔር አለ ሚል ብዙ ሰው አለ። እና ለካ እውነትም ተስፋ መቁረጥ አስቀያሚ ነገር ነው። ሁላችንም በተስፋ ነው የምንኖረው። አይዞ በርታ የሚለን ሰው ደግሞ ከጎናችን መኖሩ በጣም ትልቅ ነገር ነው። በዚህ አጋጣሚ ዶክተር አንዴ አንዴ መልእክት ማስተላለፍ የምፈልገው ከዚህ በተጨማሪ ምንድን ነው፣ እነሱም በደንብ ነው የማመሰግነው። እውነት ምስጋና መቼም አይቋረጥም። አመሰግናችኋለሁ። ከዛ ባለፍ እዚህ ጋር 200 ሰዎች አለን። በተቻለን መጠን dialysis ማዕከል ሄደን dialysis የሚያደርጉ ሰዎችን አይዟችሁ በርቱ እንበላቸው። አይዟችሁ በርቱ እንበላቸው። ሌላ ነገር እኮ አይደለም ዶክተር። እርግጥ ነው ሰው የአቅሙን ማካፈሉ ይሄ የሰውነት ባህሪ ነው። እግዚአብሔር ይስጣቸው። ከዛ ባለፍ ግን አይዞ በርታ ብሎ እጁን ጭብጥ አድርጎ በርታ እግዚአብሔር አለ ብሎ ሲያጠነክረው፣ እኔ በዙሪያ ብዙ አልጋዎች አሉ። እኔ አብሬ ተኝቼ በርቱ፣ እኔም ራሴ አይዟችሁ በርቱ ስል ምን ያህል ተስፋ እንዳላቸው፣ እንዴ የት ያቀኛል ማያቀን ሰው አይዞ ሲል ምን ያህል ጭንቅላቱ ላይ ምን ያህል ነገር እንደሚፈጠር በጣም ከባድ ነው። እና ሁላችን እየሄድን ሁሌ አይደለም በተቻለን አቅም dialysis ማዕከል እየሄድን አይዞ በርቱ እግዚአብሔር አለ ብንላቸው፣ ብናበረታታቸው፣ ጠንክሩ፣ ይሄም ያልፋል፣ ይሄም አንድ ህይወት ነው ብለን የራሳችን የውስጣችንን ብናወሯቸው፣ ጥሩ ነገር ብናናግራቸው ዶክተር በጣም ደስ ነው የሚላቸው። የእውነት ቁጭ ብለህ ስታወራቸው ምን ያህል ውስጣ ደስ እንደሚል፣ ግን ከዛ ውጭ ቁጭ ብለው በቃ ብቻቸውን ሲሆኑ የሚያስቡት በቃ ህመማቸው ላይ ነው፣ ሌላ ነገር ነው፣ ሌላም ሌላ ነገር ሰው ግን በርታ ሲል ያንን ሌላ ህመሙን ይረሳዋል። በዛ ሰዓት ጭንቀቱን ይረሳውና እንዴ ይሄ ሰው አያቀኝም በቃ ምን ያህል ደስ አምላኩንም ያመሰግናል። እግዚአብሔር ይመስገን ፈጣሪ ሰው አመጣልኝ ብሎ የማይጠይቀው ስንት አለ። ስንቱ ነው ብቻውን። ዶክተር ነግሬሃለሁ፣ ዶክተር ነግሬሃለሁ። በቀደም ጠዋት dialysis አድርጎ ከሰዓት በመኪና ልመና የሚወጣ ስንት አለ። እና ብቻ እግዚአብሔር ይመስገን ከባድ ነው፣ ከባድ በጣም ከባድ ነው። እነዚህን ሰዎች ደግሞ አይዟችሁ እግዚአብሔር አለ ማለት፣ እግዚአብሔር ይጠብቃችኋል፣ እግዚአብሔር መከታችሁ ነው ማለት ምን ያህል ደስ እንደሚላቸው ዶክተር በጣም ደስ የሚል ነገር ነው እና ደግሜ አመሰግናለሁ። በተቻላችሁ መጠን dialysis ማዕከል ብትሄዱ ደስ ይለኛል።
ጠፍቷል። ኤፍሬም ድምፅህ። ኤፍሬም ድምፅ ጠፍቷል።
Tap tap አድርጉ። ኤፍሬም ድምፅ ጠፍቷል። Connection ይመስለኛል። Mute ላይ።
አሁን ይሰማል?
አሁን ይሰማኛል።
ይሰማል?
ኤፍሬም ጠፍተህ ነበር። አዎ።
አዎ፣ ትንሽ network connection እያስቸገረ ነው እና እግዚአብሔር ጤናውን ይስጣቸው፣ እግዚአብሔር ፍቅሩን ይስጣቸው እና አንተም መሰረቱ አንተ ነህና አንተም እግዚአብሔር
አመሰግናለሁ ኤፍሬም። Connection poor ነው በጣም። Tap tap አድርጉ፣ copy link አድርጉ፣ share አድርጉ።
ጎን ያለ ሰው
ኤፍሬም ይሰማሃል?
ይሰማሃል?
አዎ ይሰማል። አዎ።
እና 12 ሰዓት አካባቢ ነው live ገብታል አንተ የጥምቀት ቀን እና ከጎን ያለ ሰው አንተን እየሰማው ነበር እና ምን አለኝ፣ ምንድን ነው ስለ ምንድን ነው ብሎ ጠየቀኝ። አይ እንደዚህ እንደዚህ በስኳር በግፊት ምናምን የሚመጣ ነገር በደንብ ያወሩዋል ምናምን ስል የእውነት ወዲያው ነው ገብቶ እኔ እንትን ስል ሲከታተል ነበረው እና አሀ ለካ ዶክተር አንተ ብዙ ቦታ አልደረስክም፣ ብዙ ቦታ አልደረስክም። ስለዚህ ከዚህ በላይ መድረስ አለብህ፣ ከዚህ በላይ መድረስ አለብህ፣ ከዚህ በላይ ከዚህ በላይ መድረስ አለብህና በደንብ በደንብ መሰራት አለበት ብዬ አስባለሁ ዶክተር።
Thank you፣ በጣም አመሰግናለሁ። እግዚአብሔር ከአንተ ጋር ይሁን። የተለመደው እንደዋወላለን። አመሰግናለሁ ኤፍሬም። ይሰማሃል? Connection poor ነው ኤፍሬም፣ ይሰማሃል? Connection poor ነው ኤፍሬም። Connection poor ነው። So ኤፍሬም እጅግ እናመሰግናለን። ቃላት የለኝም። እንግዲህ የዚህን ፕሮግራም አጀንዳ almost የዛሬ ቪዲዮ ላይ አልቋል ማለት ይቻላል። እንደው ከዚህ በኋላ የምናወራቸው ነገሮች ምንም አንጨምርም። ሰዎች ዛሬን ቆሞ ራሳቸውን በኤፍሬም ቦታ ሆኖ ማየት ከቻሉ በምናወራው ነገር ላይ አይቀልዱም። Comment ላይ እያየው ነበር፣ somebody እኔ እንጀራን መተው አቃተኝ የሚል አይነት ነገር ሳይ ነበር። እኛ እንጀራ ላይ ችግር የለብንም። ከስኳር ላይ ነው ችግራችን። ስኳርና ማንኛውም ወደ ስኳር የሚቀየሩ ምግቦች ገዳይ ናቸው። የቀን ጉዳይ ነው። የቀን ጉዳይ ነው። አንዳችሁ ዛሬ ምናልባት የስኳር መድኃኒት ላይ ትሆኑ ይሆናል። አንዳችሁ ግፊት መድኃኒት ላይ ልትሆኑ ትችሉ ይሆናል። አንዳችሁ የኮሌስትሮል መድኃኒት ላይ ትሆኑ ይችል ይሆናል። የጊዜ ጉዳይ እንጂ ያንኑ ምግብ እየተመገበ ጤነኛ መሆኑን የሚያስብ ሰው ፈጽሞ ፈጽሞ እንደማይቻል ትረዳላችሁ ብዬ አስባለሁ። ይህን ያክልም ደግሞ ከባድ ነገር አይደለም የምናወራው። Okay፣ natural ምግቦች፣ አመጋገባችንን ወደ ተፈጥሯዊ ምግቦች እናዙር። Process የተደረጉ ወፍጮን ጨምሮ ከፋብሪካ የወጡ ምግቦች ገዳዮች ናቸው። ብዙ ነገር ተጨምሮባቸዋል። ከበላናቸው በኋላ አንድ ምንም የውስጣቸው በቂ ምግብ የላቸውም፣ በቂ ምግብ የላቸውም። ከፍተኛ ስኳር ነው ወደ ሰውነት የሚያስገቡት። ሰውነታችን ከፍተኛ ስኳርን መቋቋም ስለማይችል ከጊዜ በኋላ ያንኑ ምግብ እየበላ የምንሄድ ከሆነ ኩላሊታችን fail እንዲያደርግ፣ ጉበታችን በጮማ በ fat እንዲጠቀጠቅ፣ ያለ እድሜ ልባችን እንዲደክም፣ heart attack፣ በድንገት ልባችን ጸጥ እንድትል፣ ስትሮክ እንዲያጠቃን፣ ለብዙ ካንሰሮች እንድንዳረግ፣ ነርቮቻችን damage እንዲሆኑ፣ አይናችን እንዲጠፋ ያደርጋሉ። ይሄ ደግሞ ያን ያክል complicated ነገር አይደለም። ያን ያክል የተለየ ነገርን ማድረግ አይጠበቅባችሁም። ከዛሬ ጀምሮ አመጋገባችሁን መቀየር፣ አኗኗራችሁን መቀየር፣ ጤናችሁን በእጃችሁ ማድረግ ይከፍላችኋል። ይሄን ነው የምናወራው። ኦርቶዶክስ ቀጥዬ እንደው ከአንቺ ጋር ወይ ከአንተ ጋር መቆየት ብችል ጥሩ ነው።
ኔትወርካችንም ቆንጆ አይደለም። ሌላ ቀድሞ የተያዘ ፕሮግራም ስላለብኝ እዚህ ላይ አቆማለሁ። እጅግ አመሰግናለሁ። 205 ሰዎች እያየው ነው። ኤፍሬምን support አድርጉት፣ ታምራትንም support አድርጓቸው። አለ I think ይመስለኛል። የታምራትም ስልክ ቅድም ነግሮናል ብዬ አስባለሁ። Maybe ተሳስቼ ከሆነ አላቅም። ታምራት ስልኩንም account ኡንም የነገረን ይመስለኛል። ኤፍሬምም እንደዛው። ሌሎቻችሁም ደግሞ በዚህ በ metabolic issue የስኳር በሽታ ዋጋ ያስከፈላቸው ሰዎች please እንደነ ኤፍሬም ኑና ልምዳችሁን አካፍሉ። ሰዎች ከኔ ይማሩ። የኔ already እኔ እንደዚህ ሆኛለሁ፣ ስኳር እንደዚህ አድርጎኛል እና ከኔ ልምድ ውሰዱ የምትሉ ሰዎች ሁልጊዜ ቅድሚያ እሰጣቸዋለሁ። So 200 something ሰዎች ይታዩኛል ይመስለኛል። እኔ ቆም ያለው መቆም የሚችል ሰው መቆም ይችላል። ቆሞ እያመሰገነ አድራሻውን እየነገረኝ ቢወጣ ደስ ይለኛል። እጅግ አመሰግናለሁ። እነ ፍቅር አመሰግናለሁ። ጆጆ አመሰግናለሁ። ኪዲ አመሰግናለሁ። User 79 አመሰግናለሁ። በእውቀት ሲኤምሲ ጎረቤቴ አመሰግናለሁ። እነ ፍቅር መኪናቸው ውስጥ ቁጭ ብሎ copy link ሲያደርጉ የነበረው thank you አመሰግናለሁ። Wow አስኮ አመሰግናለሁ። ጦቢያ አመሰግናለሁ። ባህር ዳር ብለኸኛል። ኦርቶዶክስ አመሰግናለሁ። ሌላ ጊዜ ቅድሚያ ያስገባሻለሁ፣ ያስገባሃለሁ። ኦርቶዶክስ፣ ሀረር፣ አዋሳ፣ yes፣ አስቴር ከቦሌ አመሰግናለሁ። 123 አመሰግናለሁ። ቃሊቲ አስኮ wow ቃሊቲ አመሰግናለሁ። መልካሙን ሁሉ እመኛለሁ።